ምን እየሞከርኩ እንደሆነ የሚረዳ ሰው ሳገኝ በጣም ነው ደስ የሚለኝ። Like ምን ለማድረግ እየፈለግኩ እንደሆነ እና like እሱኑ ሲያገኙልኝ፣ አንተ እኮ እንደዚህ ነው ለማድረግ እየሞከርክ ያለኸው ሲሉኝ በጣም ነው ደስ የሚለኝ። አንዳንዴ እንትን ዝም ብዬ ነው እንዴ እየባከንኩ ያለሁት ምናምን የሚል ስሜት ይሰማሻል። ከዛ no፣ አንተ እንደዚህ ነው እያረክ ያለኸው እና future ወደዚህ ይመስለኛል ሲል፣ አሁን የማስበው future እኮ ወደዚህ ነው። አንደኛው የሺ ናት እንደዛ ምትል ሴትዮ።
Mental health. መተንፈስ is so good.
ማሂ ያለች ነበር ማለት ነው። አዎ።
No፣ የእሷ መተንፈስ ለሰው መናገር መሰለኝ።
No፣ መተንፈስ ሳይሆን Just ቆም ያለሽበት ቆመሽ you need to take a moment.
Oh, breathe.
ሰው ተናግሮ offend የሚያደርግህ የሆነ የጠበቅከው ነገር unexpectedly ይሂድ ምን ይበልም just ትያለሽ። እንደዚህ፣ ልክ እንደዚህ።
እንደዚህ ማለት ነው።
ምንድን ነው የሚያስፈራህ ነገር?
Purposeless life መኖር ያስፈራኛል እኔ።
አይደል?
አዎ።
አዎ።
ከዛ ውጪ ደግሞ አሁን የሆነ መንገድ ላይ ራስሽን ታገኘዋለሽ። Okay፣ የኔ path ይሄ ነው፣ በዚህ መንገድ ነው የምሄደው፣ በዚህ ይሄ ነው፣ this is the goal, this is the life, this is the purpose ብለሽ እና ከዛ down the line ባይሆንስ የሚለው thought እሱ ያስፈራኛል።
ቪንቴጅ ፖድካስት 50ኛ episode ተጀምሯል። እንኳን ለ50ኛው የብር ነው የብር ኢዮቤልዩ።
የወርቅ።
ኧረ።
I think so.
25 ነው።
No፣ 25 የብር ነው።
25 የነሐስ ነው፣ 50 የብር፣ ከዛ የወርቅ።
ሰምቼም አላውቅም።
እንዴት አታውቂም? የወርቅ ኢዮቤልዩ
የወርቅ ነው 50።
ኧረ።
Yes.
እሺ፣ ብቻ ለወርቅ ኢዮቤልዩ ለኢዮቤልዩችን እንኳን አደረሳችሁ። ለዛሬ ለየት ያለ episode ለመስራት ነው እቅዳችን። ባለፈው ሳምንት ያልነበረችዋ እህታችን ኩልሱመት ተመልሳለች። ለብቻዋ ካሜራ አዘጋጅተንላታል እንደተለመደው። በደንብ
Deserve ም ስለሚያደርግ
መልዕክት ማስተላለፍ ስትፈልግ የትኛውን ካሜራ ነው የምታይ? ጥሩ ነው። ከጀርባሽ እመቤት አሉ።
አቤት።
What's up? ምንድነው የምናደርገው ዛሬ? ወቅታዊ ጉዳይ ላይ ብዙ አናወራም፣ ብዙ ጉዳይ የለንም። So ስለ ራሳችን እናወራለን፣ ስለ ፖድካስታችን እናወራለን። ከዛ እንስቃለን፣
ከኛም በላይ ወቅታዊ ጉዳይ የለም።
ያለፈው ሳምንት episode ኣችንን የወደዳችሁት፣ comment ያደረጋችሁ፣ ያያችሁልን ሁሉ እናመሰግናለን በጣም።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አዎ። አሁንም subscribe ማድረግ አትርሱ። 50 ደርሰናል፣ 100 እንገባለን በቅርቡ። በአመት 25 ነው እየሰራን ያለ ነው። Last year 2015 ሲያልቅ 25 episode ሰርተን ነበር የጨረስነው።
Nice.
ከዛ አሁን በዚህ ዓመት 25 ሰርተን አዎ።
ይሄኛው ፈጠን አይደል? ይሄኛው ቶሎ ቶሎ ሰራ።
አዎ፣ ይሄኛውን ጥሩ ነው ይሄድ ነው። ሀያ ስንተኛው episode ላይ ነው የገባሽው?
አይ ሟስ።
አታስታውሽም? ጽፌ ያለው እኔ። ቆይ፣ የቅድሙ ቁጥር እሱ ነሽ። 27 ላይ ነው አንቺ join ያደረግሽው። አንቺ ስንት join ያደረግሽው?
ወንጅዬ ነበር ቁጥር ጎጎናችን ስለተጻፈ ከስማችን ጎን እድሜ ነው ያልኩ ነበር።
ምን መስሎሽ ነበር?
እሺ ይሁን ይሁን እድሜ።
እድሜ?
ይሁን።
አንቺ 27፣ አንቺ 36።
አዎ፣ ይሁን።
ይሁን።
ቶሎ መድረስ ፈልጋለሁ።
36 ላይ የመጣችው እሷ?
ላይ እርፍ። ቶሎ ቆይቻለሁ ማለት ነው በጣም። 36 ላይ ከሆነ ብዙ episode ሰርተናል አብረን።
Every week እኮ እንሰራ ነበረ።
አልመሰለኝም።
36 ከ36 ከ50 ስንት? 14።
ታዲያስ?
14 episode ሊሆን አለሽ።
For myself.
ታስታውሻለሽ የመጀመሪያው እኔና አንቺ የቀረጽነውን episode?
አዎ።
የት ነበር የቀረጽነው?
እንትን የአንተ ድሮ የምትሰራበት የነበረው ስቱዲዮ አይደል?
አዎ።
ምንድነው እች ልጅ I don't know, I don't know ብቻ ነው የምታውቀው የተባልኩበት ማለት ነው። እኔ ጨዋ ልሁን ብዬ ነው፣ አዲስ ነኝ፣ እንግዳ ነኝ፣ ግድ የለም እያልኩኝ ለሱ አስተላልፍ፣ እኔ እንጃ ምን ይመስልሃል፣ እኔ እንጃ ምን ይመስልሃል ስል ምንድነው አዲሷ ልጅ ደግሞ I don't know, I don't know ብቻ ነው የተባልኩ።
አላቅም is good.
እ?
አላቅም በቃ ካላወቀች። ግን አንቺ ሳታውቂ አይደለም።
አይ፣ ስለማላውቅ ነው።
አይደለም፣ አውቀሽ ግን
ትህትና ይዟት ነው ለተመልካቹ።
አዎ።
ከዛ የእንትንን ያወራንበት ነበረ፣ የፊሽካው movement የመጣበት አይደለም።
እሱ ሁለተኛው ነው መሰለኝ። No, no, no፣ እሱ ሁለተኛው ነው።
አረ ሁለተኛው ድማ እንትኖችን ጋበዝን፣ ፖድካስት ያላቸውን ልጆች፣ ዳማ ፖድካስት።
I think so. እሱ ሶስተኛ ነው። ተሳስቻለሁ እንዴ? አዎ፣ probably እንደዛ ነው የሚሆነው። አዎ፣ የፊሽካው ነው፣ የፊሽካው ነው፣ ልክ ነህ።
ፊሽካ ያወራንበት episode ማለት ነው። ለሁለታችሁም መጠየቅ የምፈልገው ጥያቄ፣ ፖድካስቱን እንጀምር ተብለን ከተስማማን በኋላ ለመቀረጽ ስትመጡ መጀመሪያ ውስጣችሁ የነበረው ፍርሃት ምንድን ነው? ፍርሃት ከነበር?
No.
I think እንዴት ነው የሰው እንዴት ነው የሚቀበለው፣ እንዴት ነው feedback ኡ የሚለው going to be your main concern። ከዛ ስትገባ would they be okay with me, would they ይመቻቸዋል ማውራው አይመቻቸውም፣ ምንም አይመስላቸውም፣ እሱ ያሳስብሃል። እና ልክ እንትኑ ራሱ ቪዲዮ እንደተለቀ መጀመሪያ ሄጄ comment 10 ሰው አይቶታል፣ 10 ሰው ምን አለ፣ ከዛ comment ኡ አንድ ስጨምር ራሱ አይውድ ነው። እሺ ከአንድ ቅድም ከ1 ሰዓት በፊት አይቻለሁ፣ ስለዚህ ይሄኛው in minutes ነው፣ in minutes ምናምን ምናምን። ከዛ እንትን ብለህ ይወጣልሃል፣ like after የሆነ አንድ 20 comment ካነበብክ በኋላ ትላለህ። ከዛ ይሄ ደግሞ I take it personally የሚናገሩትን ነገር፣ እንደዚህ ያሉኝ ብመልስ ሄጄ ብጣላ ምናምን፣ ሄጄ I check their እንትናቸውን የዩቲዩባቸውን።
ኧረ
ከዛ ሌላ ጊዜ comment ካደረጉም እንትን ይላል፣ ያሳያል።
ከዚህ በፊት comment አድርገው ነበር።
ከዚህ ስል እንትኛው episode ላይ ሄደው comment እንዳደረጉ ምናምን ቶ comment ኣቸውን ያመጣል። So ሄጄ እዚህ ላይ ጥሩ ነበር አስተያየት ሰጠው፣ እዚህ ጋር ትሳደባለህ ምናምን ብዬ እወጣለሁ።
ፖድካስት እንትን ረጅም ደቂቃ የሚታይ ነገር ስለሆነ ምናምን የሚመለከቱ ተመልካቾችን personal ያደርጉታል አንዳንዱን ጉዳዮች። እና የሆነ ስህተት የመሰላቸው ነገር ከታያቸው or የጠበቁትን ያህል ካላደረግን ወይ ደግሞ የተሳሳተ እንትንም ካላቸው አንዳንዴ በጣም ኃይለኛ comment ምናምን ነገር ይመጣል። ለምን አንድ episode አንድ እንትን ላይ ደብሮት አጠፋው መሰለኝ ሰውየው፣ በነገራችን ላይ ብተውት ሳይሻል አይቀርም ምናምን የሚል comment መጥቶ ነበር።
እና እንደዚህ አይነት ነገር ስታይ አይደንቅም? አሁን እሱ ስላለ okay ብለዋል ይሄ ሰውዬ፣ ከዛ ብሎ ምን ተሆነ?
ከበደ እኮ ተውት አለን። የት አደረሳችሁ ያን ፖድካስት ሲባል ከበደ እኮ ተውት ብሎን ተው ነው። አይ፣ አይ፣ እኔ እሺ ንገረኝ፣ ምንም እንትን አልነበረሽ?
እንጂ አንደኛ like ብቁ ነኝ ወይ ምናምን ሀሳብ ነበረኝ። ሁልጊዜ እንደዚህ አይነት ጥያቄ አለብኝ፣ like የምሰጠው ነገር አለኝ ወይ ለሰው ቁጭ ስል ምናምን። ከዛ ግን ወደ አስደፍሮ ያስገባኝ ምኑ መሰለሽ፣ የማያቸው ፖድካስቶች አሉ የውጭ፣ basically entertainment ነው ነገርየው። ቁም ነገር የፈለግን ደግሞ አለ ሌሎች ቁም ነገሮች። አሁን ጆ ሮጋን ጋር ብትሄድ ዓለም ላይ በቃ የሚያስደንቁ የሚያስደንቁ ህይወት ያላቸው ሰዎች ያመጣል ምናምን ምናምን። ግን ደግሞ entertainment ም ደግሞ የሚፈልግ አለ ምናምን። ከዛ ለካ ሁሉንም ማወቅ የለብኝም። Actually እኔ በተነሳው ጉዳይ ላይ እንዴት ነው የማየው፣ ዓለምን እንዴት ነው የማየው፣ እንዴት ነው የማስበው ምናምን እሱን መስጠት፣ ከዛ የሚቀበል ይቀበላል፣ የማይቀበል አይቀበልም ብቻ ነው ለካ። ከገባሁበት በኋላ ቀላል ነው። ሳንገባ ግን እንትን ይላል አይደል? Like ምን አለኝ እኔ የምሰጠው ለሰው ምናምን በጣም
አታውቅም።
ምንድን ነው? አንድ ሰዓት ሙሉ የምናወራ ነው፣ ምንድን ነው የምናደርገው?
ትዝ አይልህም? ከአንተ ጋር ስንጨቃጨቅ አይኑ
አይ ነው። Like እሷን ለማስጀመር 27 episode ማለት በአንድ አመት ስንሰራው ማለት ነው፣ አንድ አመት ሙሉ ነው።
ሙሉ ሙሉ ጨቃጨቀኝ ነበር።
ተይ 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 የተባለ ነው ማለት ነው።
ምን አለኝ?
ግን I think ሲመጣ አሁን የየሺ አድማጮች ለብቻ ጎራ ከፍለው እኔ ጋር ነው inbox ሲመጡት፣ ለምን አንቺ ጋር እንደማይሄዱ
አሉኝ የራሴ ሰዎች።
የሺ እንደዚህ ያለችው፣ የሺ የጠየቀችው፣ የሺ እንዴት፣ የሺ ለምንድን ነው የማናየው፣ የሺ ለምንድን ነው የማናየው ሁሌ አለ።
ምንም የቀረባችሁ ነገር የለም፣ trust me።
ቀርቶባቸዋል፣ ዝም በሏት።
በጣም ክብ ጉንጫን ፊት ማየት ነው የቀረ፣ ምንም የቀረባችሁ ነገር የለም።
ክብ ጉንጫን ፊት is very nice.
ከዛ ኩልሱን በነፃነት ምናምን እኔ በጣም የሆነ ከባድ comment ምናምን ይመጣባታል ብዬ ስጋት ነበረኝ፣ ግን
I can take it.
No, ግን እንትን ሆነ የእሷ ተቀባዮች ይገርሙኛል።
አይደል?
Even though I can take it, eh?
Like ከሳምንት አትኖርማ፣ አሁን guest ሲኖረን አትኖርም።
ኩርሱምስ ይላሉ።
አዎ፣ እና ኩርሱምስ የሚለው እንትን ይመጣል።
ወዳጅ አንተ ብሏል ባለጌ ቀልቃላ የምትለው ፈጠን የምትለው ምናምን አትልም እንዴ?
ያቺ ቀልቃላ ልጅ የታለች ነው የሚላሉ። የምትንቀለቀለው ልጅ ነው።
እዚህ compliment እኮ የሚሰጥሽ እንደዚህ ነው። Almost ስድብ ነው የሚሰጥሽ compliment ማለት they don't mean it like ስድብ ማለታቸው አይደለም።
ዝም ብለህ የምታወራው ልጅ ናህ ቲክቶክ ላይ ተብዬ አውቃለሁ።
እና መጥፎ አይደለም። ብዙ ጊዜ መጥፎውን ለማለት ፈልገው አይደለም።
አይደለም፣ አዎ።
እሺ፣ እንደዛ እንወስደዋለን።
Compliment መስጠት እንደ society compliment መስጠት መቀበልም ሁለቱንም ስለማንችል ነው።
አዎ፣ መቀበል ያደርጋል።
ሁላችንም አሁን የዩቲዩብ ተመልካቾች ዩቲዩብ ላይ ስላልነበርን አያውቁንም። በፊት ከሰራናቸው ነገሮች ላይ የሚያውቁን ካልሆነ በቀር ማለት ነው። እና ራሳችንን በደንብ አስተዋውቀን አናውቅም፣ እኛ ማን እንደሆንን ማለት ነው። በተለይ እንደ ሶስት ማን ነን የሚለው ማለት ነው። መጀመሪያ እንዴት ነው የተዋወቅነው፣ ከዛ እንዴት ነው ወደ ፖድካስት የመጣው? ወደ ፖድካስት የመጣው ቀላል እንትን ነው፣ ግን እንዴት እንደተዋወቅን ትንሽ አንነግራቸው።
እንነግራቸዋለን።
Episode 20 36ኛ ላይ ሄደው ማየት ይችላሉ።
ብዙ አውርተናል። እኔ እንትን ስለ አሜሪካሽ ነው ያወራ ነው ብዙ።
እንዴት
እኮ እንዴት እንደተዋወቅንም I think
ብርቅ
እንደተዋወቅንም አውርተናል የዛኔ።
አውርተናል።
ብርቅ ሆኖብሽ አሜሪካ መሄድ?
ብርቅ ነው አሜሪካ መሄድ የኔ ፍቅር።
እሺ በቃ እኔ እኮ ብርቅ ግን አይደለም።
ሁለት episode ላይ አስተዋወቅኩሽ ከአሜሪካ የመጣችው ጓደኛችን አልኩ። አሁን ከ50ኛውም ላይ ላስተዋወቅ እሱን።
Yes.
አሜሪካ ደርሳ የመጣችዋ ትዝ ይልሻል? መጀመሪያ የተገናኘን መጀመሪያ እንዴት እንዳወራን ትዝ ይልሻል?
አዎ፣ እንዴት እንዳወራኝ ልንገር ይችላል እንጂ።
ፌስቡክ ላይ የተዋወቅ ነው።
ፌስቡክ ላይ ነው የምንተዋወቅ ነው obviously። ከዛ የዛን ጊዜ የነበረው profile ፎቶ የታፈራሁን ይመስላል።
ታፈራው ነው።
ታፈራውን ታውቂያታለሽ?
አዎ።
ታፈራው መብራቱ ጓደኛዬ ነች።
መብራቱ።
አትረሷ።
ከዛ እሷ መስዬው ነው የሚያዋራኝ። ማን ነው ማጋ ነበረ?
ሰይፉ ላይ ለምን አትቀርቢም?
ሰይፉ ላይ ለምን አትቀርቢም ምናምን ይለኛል። የድሮ እንትንሽ የድሮ show ሽ ድሮ ኢቲቪ 1፣ ኢቲቪ 2፣ ኢቲቪ 3 በሚባል ዘመን ነበራት።
Show ደረሰ፣ ለምን ተውሽ?
ኢቲቪ 3 ላይ በጣም የሚያምር show። ከዛ እሷ መስዬው ለካ የሚያዋራኝ። ከዛ ማን መስዬህ ነው አልኩት የምታነጋግረኝ?
ዝም ብለሽ
አንደኛ ድሮ ነው እንጂ ማቃት ከዛ ጠፍታብኛለች እና የሺመቤት ነው እንዴ ይቺ ልጅ ስሟ ምናምን ይገርማል ብዬ ነው የጀመር። ከዛ request ላኩላት፣ ስልክላት ወዲያው accept አደረገችኝ። እዴ ነች እና common friend ነበረን የምትቀበይ።
አትሆኝም እንደ አንድ 3 ሰዓት አትጠብቂም?
እኔ ሶስት ሰዎች አሉኝ ፌስቡክ ላይ፣ እነሱ ካሉበት እቀበላለሁ።
አጠፋሽ።
ሶስት ማምናቸው ሰዎች አሉ።
እሺ።
Mutual ነው ማለት ነው። እና ወዲያው ስትቀበለኝ አርቲስት ቶሎ የሚቀበል ሰውም ሆነሃል ምናምን ብዬ ኩራት ተሰምቶ ወዲያው inbox እንዴት ነሽ ምናምን። ከዛ ለምንድን ነው ሰይፉ ላይ እየሄድኩ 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 እንደተሳሳትኩ ገባኝ። ቆይ ማናት እቺ ብዬ ፎቶ ማየት ጀመርኩ ማለት ነው። ማንን ያናገርኩት ቢስሚላ እንዴት እንደነበረኝ። ከዛ እኮ ጠፋው ከ inbox።
ቀላል ጠፋ እንዴ?
ማለት ሌላ ቦታ Post ቷን ሁላ ሳይ ማለት ነው shame ይዘኛል።
ማስተባበያ ሳሰጥ ነው ዝም ብለህ።
ወይኔ አርቲስት መስዬ
ነገረኝ እንጂ እኔ ነኝ የነገርኩት ታፈራው መስዬ ነው ብዬ።
አዎ፣ ግን it's kind of compliment፣ offended ም አትሆኝም። እሷ መሰልሽ።
ኧረ ነው። ደግነት ጓደኛዬም ነች እንጂ።
ከዛ ጓደኛዋ ናት እንጂ ደግሞ። ከዛ ከወሬ ከወሬ መሀል ተገናኘን አንድ ቀን እንትን ፈንድቃ።
ፈንድቃ እንትን አቀርባለሁኝ አለ እና በቃ እንዳንቺ አይነት ትልቅ እንግዳ የለኝም ለእኔ የምጋብዘው ሌላ አለ።
ከዛ ይዣት ሄድኳ። ፕሮግራሙ እስኪጀመር ፈንድቃ አጠገብ ካፌ አለ። እዛ ምሳ እየበላን ፕሮግራሙ አለቀ ስናወራ
ይዤው ሄድኩ ሌላ ቦታ።
ወደ ሌላ ቦታ ጠፋን ማለት ነው። ፕሮግራሙን ሰርዤ
ሶስት ሁለት ጓደኞቹን ይዘን መጣ።
ከዛ ቀን እስካሁን
አማርኛ ፊልም ገብተን አየን አይደል? አማርኛ ፊልም ገብተን አየን ለአራት እየተሳሳቅን በቃ።
አዎ፣ እንትን
ከዛ ቀን እስካሁን ያው ይዛ እንደጠፋች ናት።
ኩልሱም መጀመሪያ ስናውቃት ትዝ ይልሻል?
I know፣ እሷ ከሰው በኋላ ነው የመጣ ነው እኛ። ከዛ በቃ ጨዋ ነች፣ ዝምተኛ አሰቃየችን ከዛ ትዝ ይልሃል አንድ የሆነ እኔ እናንተ እንደተለመደው የባለጌ ቀልድ ቀለድንና እኔ ለማስመሰል ሞከርኩ like እንደዛ
እኮ ግን ነኝ እኮ። Half of me.
Normal ነው።
ማለት አይደለም ምናምን፣ እሷ በሳቁች ገብቶኛል ገብቶኛል አለች።
አይደለ አይ እኔ ግን የመሰለኝ ብላ እኛ ያሰብነውን እንትን አለች።
አይ የኛ ሆነሻልን።
አዎ፣ ከኛው side መጀመሪያ ያኛውን episode ያላዩ ሰዎች እኔ ኩልሱም ማቃት interview አድርገህ ብላ ጠርታኝ
አክብሬ።
ስለ ግንቦት 20 ለወጣቱ ወጣቱ ግንቦት 20 እንዴት ነው የሚያየው የሚል።
አዎ፣ as a ኢህአዲግ generation ትውልድ what's their thought on ግንቦት 20፣ በቃ ስለዛ እንድናወራ growing up under ኢህአዲግ regime የሚለውን discuss ለማድረግ።
የኢህአዲግ እንትኖች ተብሎ አይደል ያኔ 25ኛ ዓመቱ ነበር። 25 ዓመት የሆናቸውን ሰዎች መደዳውን እንደዚህ አይነት ፋሽን ነበር የዛኔ።
ነበረ። ይሄ በኢህአዴግ ዘመን የተወለዱ ልጆች ነው።
ነው አዎ exactly፣ ከእንትኑ ጋር እድሜያቸው አንድ አይነት ነበር።
ከዛ እኔ ሱፌን ለብሼ interview ልደረግ ሄድኩ። 3 ሰዓት አለችኝ።
ከርባት አድርገሃል፣ ከርባትም ሳይኖር አይቀርም።
3 ሰዓት ደረስኩ። ቅዳሜ ቀን ነው ምናምን ነው፣ ግንቦት 20 ዝግ ነበረ።
ግንቦት
ከዛ ምናምን ሄድኩኝ ማለት ነው። ወደዛ ኮሪደሩን ታስታውሻለሽ? ውር ወደዚህ፣ ውር ወደዛ ትላለች።
እኔው
አታናግረኝም እንዴ ምናምን። ከዛ
ይሄን እስከምታናግራት የጠበቀች።
አዎ፣ ተጋባ። ከዛ መጣች ምናምን፣ የጠራቻቸው እንግዶች ቀሩባት።
ለዛ ነው ውርውር ስል የነበረው ማለት ነው። እንትና ቀርቷ እንትና የደወለ ያንስ አይደለም ያልኩ ነው፣ እዛ ያቀበልኩ ነው
አለቆችሽ። ከዛስ ይቅርታ ምናምን ጠየቀችኝ እንግዶቹ። አይ ችግር የለም ምናምን ብዬ እየተመለስኩ ታች ደረጃ ድረስ ሸኘችኝ። Parking parking ድረስ ደረስን።
ሊፍት አከበርኳ። እኔ አክብሮቴ ነው።
ከዛስ
ሄድን፣ ወረድን ከእንትኑ ከ parking ኡ ሄድን። አይ በቃ መንገድ ዳር አቆሞት ነው። እኔ በጣም መንገድ ዳር ምን እንዴ አልኩ። ይሄ ሰውዬ ምን ድረስ ነው የምሸኘው?
ወንድም መኪና የት ነው ያቆምከው አለችኝ ማለት ነው።
እርግጠኛ ነሽ አይደለ? በቃ መኪና ዳር
I was sure በቃ ይኖረዋል ነው እኔ ነው አለው። ሱፍ አድርጎ ነው እኮ የመጣው።
ምን ላድርግ?
ልክ ነህ። ሱፍ ካለው መኪና ይኖረዋል።
ሱፍ ካለው
አይ ነው መኪና ሳይኖረኝ የራሴ ሱፍ እንዳስለበሰኝ ከዛ ቀን በኋላ ሱፍ የትም አላደርግም ታውቂያለሽ በመኪና እንዳለው ሲያስጠረጥረኛል።
ያን የተመረቅ ሰሞን ስለነበር።
ሱፉን ብርቅ ነው።
There you go.
እና
እኔም ያን ሰሞን የተመረቅኩት።
ታዲያ።
Okay.
ታዲያ አንድ batch ነን።
ሱፍ አለበስኩ ዞሮ እኔም።
ብቻ በእንደዛ ሁኔታ የተዋወቅን ከዛ የስራ ባልደረባ ሆንን፣ አንድ ቢሮ ሰራን፣ አንድ show እናዘጋጅ ነበር በጋራ፣ ሁለት show።
አትሳቅ show ላይ።
እ? Show ላይ አልሳቅኩም እኔ።
Very seriously.
እኔ እንግዶቹን በመጥራት ተባበር ነበረ።
Yes.
የሚገርም እንትን በጣም በጣም ኃይለኛ የነበረበት ጊዜ ላይ በጣም ደፋሮች ነበር፣ ጎበዞች ነበር። Show ተመለሰች ታውቂያለሽ?
እኔ አላይም እንዴ፣ እኔ ራሴን ደግሜ ማየት ይከብደኛል።
አዎ።
ያኔም አታይም ነበር?
ራስን ማዳመጥ፣ ራስን እንትን ማለት ምናምን።
በጣም ነው የሚያስጨንቀው ድምፅሽን መስማት።
እንዴ voice ራስን ከፍተህ ሰምተህ ታውቃለህ? Record የተደረገ እንደዚህ ነው sound የማደርገው ነው የምትለው እኮ። ስለዚህ I prefer not to. ከዛ የሚያስጨንቀኝም ስለነበረ ፕሮግራሙ ምናምን፣ ሰዎቹ interview ማድረግ፣ የሚነሱት እንትኖች ትልልቅ ናቸው ምናምን ነው፣ ሁሌ ነፍሴ ትጨነቃለች። መታሰሩ ሳይሆን like ምን አይነት product ነው release እያደረግን ያለ ነው ምናምን የሚለው። So I will never, I shall never.
ከዛ ያንን ሰራንና ወደ እንትናችን ገባን ነው፣ ወደ ፖድካስታችን ደረስን።
ደረሰ።
አሁን ስለ ፖድካስቱ አንዳንድ ጥያቄዎች የጻፍኩት አለ።
እሺ።
ልጠይቃ መዝገብ ነው ያዝኩት almost።
ጥያቄ ማለት ነው እንደዚህ መቼ ነው የተከናወነው?
ሁለተኛ episode ላይ የቀረበውን ማን ነው?
27 ማን ነው ምናምን ልትለን።
ሁለተኛ episode።
ሁለተኛ episode ላይ ማን ነበር ያቀረብነው?
አይደለም ማለት ነው። እሺ።
እሺ።
ቆንጆ ማስታወሻ እገዛልሃለሁ።
አለኝ እኮ ማስታወሻ፣ ገንጥየው ነው።
No, ትንሽ pocket size።
አላልኩኝም። Bother አደረገሽ?
አላደረገኝ።
ፖድካስቱን አልመጠንም።
ቆይ፣ ይሄን ፖድካስት ከመስራት ከባዱ ነገር ምንድን ነው ለእናንተ?
Honestly ስለተነሳው ነገር like honestly ለነገሩ opinion like አትችልም አለ አይደል? ትገደባለህ። ለምሳሌ ብቻችንን ቁጭ ስንል እኔ እናንተ የምንለውና ይሄ የተቀረጸ ግን ለሰው የሚቀርብ ሲሆን modest ማድረግ አለብህ ነገሩ፣ ምንም እንኳን የምታምንበት እውነት ቢሆንም like እንትን ማለት አለብህ።
ነገር የምናቀርበት ነው።
እንደኔ ደግሞ filter የሌለው አይምሮ ካለ በጣም ከባድ ነው። በቃ አስተካክለህ በትክክል ነገሩን በዚህ መልኩ ሳይሆን በዚህ መልኩ ነው ማለት ያለብኝ ማለት።
ምን
I agree, I guess መሰለኝ። ከባድ ለእኔ enjoy ነው የማደርገው። ቀረጻውንም enjoy አደርጋለሁ። ከዛ በፊትም ተገናኝተን ያውም ግማሹን ወሬ እንጨርሰዋለን። I enjoy that.
ካፌ ቁጭ ብለን እያወራን ከሆነ ቆይ ቆይ እዛ ስንገባ እናወራለን፣ ቆይ ቆይ እዛ ስንገባ እናወራለን።
ስለዚህ I enjoy the whole process። እኔ ትንሽ የሚከብደኝ እንትኑ release እስኪደረግ ድረስ መጠበቅ እንትን ይለኛል። Like ምንድን ነው content ኡ ምን ይመስላል የሚለውን enjoy ማድረጌ ነው እንጂ አንዳንዴ አላስታውስም ምን ምን ነገር እንዳወራን።
Edit
So did we say something offensive, did we say የማይባል ነገር ምናምን የሚለውን ነገር recall አላረግም። ለእኛ fine ሆኖ ደግሞ ለታላቁ ማህበረሰብ ደግሞ ትንሽ ሊያስቸግር ይችላልና ሊያደርግ ይችላል።
ለሰፊው ለማለት ፈልገሽ ነው ታላቁ ያልሽው?
አይ፣
ለታላቁ ማለት ፈልገሽ ታላቁ?
ሰፊው ያንሳል እንዴ?
She said what she
አይ ልጠይቃት ብዬ ነው።
ያንስብሃል?
አያንስብኝም። ታላቁ ነው ያልኩት።
ታላቅ አይደለም የምትለው ይሄ
ለታላቁ ህዝባችን የሚመጥን ፕሮግራም መሆኑ ያሳስበኛል አንዳንዴ ግን ያው።
እንትን የሚመጥን topic መምረጥ any እንትን ነው የምናወራው፣ የምናወራበት ጉዳይ አይቸግረንም። ግን መርጦ በዚህ episode ስለዚህ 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 እናውራ ማለት ግን አሁን አሁን በጣም እያስቸገረ፣ ምክንያቱም ከሳምንት በኋላ አይደል አሁን ይሄኛው ተቀርጾ ከሳምንት በኋላ ነው የሚቀርበው። እና እንትኑ ለምሳሌ አሁን የኦሎምፒክ ላይ የተፈጠረውን ነገር አሁን ብናወራው ከሳምንት በኋላ ጉዳዩ ወደኋላ
በጣም ያደረው ያደረው
ሌላ ነገር ሆኖ ሊሆን ይችላል።
ይችላል። እና እሱን መምረጥ፣ order ማስያዝ ምናምን ነገር በጣም ከዛ production ነበረ አስቸጋሪው ነገራችን። አሁን ተራኪዎችን እናመሰግናለን።
እግዚአብሔር ይስጥልን ተራኪዎች።
ጥሩ ስቱዲዮ። አረ እያመሰገንህ ነው፣ ተቀበል ምስጋና።
ኧረ እግዚአብሔር ይስጥልን።
እሱን አቅልለውልናል የ production እንትን።
እሱን የከበደው ነው። አንቺ በጣም ትትተሽ እንትን ከብዶ ነበር።
እንዴ edit የሚያደርገው እኮ እሱ ነበረው።
Edit ማድረገው እኔ ነኝ። ከዛ መብራት ይጠፋ ይሆን? ስንት episode ነው የተበላሸብን? ሶስት episode እኮ ተበላሽቶብናል። ትዝ ይልሻል?
ያላስተላለፍ ነው አለ።
እኔ የሌለሁበት።
አንድ አንቺ ያለሽበት።
አንድ አንቺ ያለሽበት።
አንድ አንቺ ያለሽበት።
እውነት sound ጠፍቶ
ምን ወድ sound
Sound።
Guest ጠርተን ምናምን ነገር ተበላሽቶብን ያውቃል።
ቀን ይቀይራሉ እንደዚህ እንደዚህ።
ቀን ተቀይሮብን ያውቃል ምናምን። እና እሱን hassle አሁን መጥቶ content ኡ ማዘጋጀትና መጥቶ መቀረጽ ስለሆነ እሱን ተራኪዎችን እናመሰግናለን። ከዛ ውጭ
ከነሱ ሁሉ ችግር በጣም joyous ነው መስራት።
በጣም enjoy የሚደረግ።
እሺ፣ ሌላኛው ጥያቄ፣ ይሄ ፖድካስት በሚሊየን ተመልካች ኖሮት ግን የመናገር ነፃነታችሁ አሁን ከምናወራበት ምናምን ነገር ከሚገደብና እንደፈለጋችሁ እያወራችሁ ግን ውስን የሆነ
እንደፈለኩ እያወራሁ።
Number two፣ እኔም እንደፈለኩ።
እንደፈለኩ እያወራሁ።
ሚሊዮን ተመልካች ሲኖረን ስንት ብር እንደምናገኝ ታውቃላችሁ?
አይ፣ እኔና የሺ የብር የገንዘብ ችግር የለብንም።
አዎ። Nice.
ፖድካስቱ ግን አለው ወገን፣ ፖድካስቱ ግን አለው።
በነፃ ነው ለ service የምንሰጠው እኛ እዚህ የመጣ። አንደኛውን ነው የምትመርጠው?
እኔ?
አዎ፣ yes.
አዎ፣ ማለት ተመልካች ቢኖረው መርጣለሁ ግን
Vote ባንሰጥም ችግር የለውም።
ግን አይ እንትን የሀሳብ ነጻነት ይሻለኛል ግን የምር የምር።
አይዞህ በቃ።
እንደፈለክ ማውራቱ ይሻላል።
አይ፣ እሱን ብለን ነው እንጂ አሁን የዛሬ ዓመት ማቆም ነበረብን ስለ ብሩና ስለ ተመልካቹ ምናምን ከሆነ እንጂ አሁን 2000ም 3000ም 5000ም 10,000ም ሰው ያየው አለ።
Freedom of speech.
እንትን ግን 20,000 10,000 ሰው አይቶት የማይመች የነበረ episode ከሆነ 1,000 ሰው አይቶት እኛ ያስቀንበት ምናምን ብቻ የወጣ ነው ምናምን የኔ favorite ሊሆን ይችላል ነገር። እና ለምሳሌ ከሰራነው episode አንድ የዩኒቨርሲቲ መምህር interview ያደረግነው ነበር እዛኛው ስቱዲዮ እያለን የቀረጽነው እና ያየው ተመልካች ትንሽ 3000 ምናምን ሰው ነው view ያለው፣ ግን ለእኔ በጣም በቃ ከትምህርት ጋር በተያያዘ ነው ያወራነው። በጣም የሚደንቅ episode ነው።
አንድ ጓደኛ ሁሌ የሚያየናል እና እዩ ይሄኛውን ብሎ ልኮልኛል።
አረ እና ያዩት ሰዎች በእርግጠኝነት የእነሱ favorite ነው የሚሆነው፣ ልዩ የሆነ episode ነው።
በጣም ይሄኛውን ነው ብሎ። አስቀምጠላቸው ከስር link ኡን ይዘህ። በጣም ቆንጆ ነው። አንቺ ራስሽ በስመ አብ ሰው ማውራት የሚያውቀውን ነገር አስተካክሎ ማውራት ይችላል። እሱ ልጅ ነው።
እና በጣም
የዩኒቨርሲቲ አስተማሪ መሆን አለበት በቃ።
Social worker ነው፣ የኛ batch ነበረ ምናምን፣ በጣም ጸዴ ልጅ ነው። እና እሱ አሁን ተመልካች ቁጥሩ ሌሎች ብዙ አሉ የበለጡት 30,000 50,000 ነው የታዩ እንትኖች አሉት፣ ግን
ያኮራል ነገር።
ጉዳዩ ግን እሱ አይደለም። ጉዳያችን እሱ ቢሆን ትተነው ነበር ወይ reaction video እየሰራን ነበር።
No, steadily ቀስ ያልን slowly but steadily እንደርሳለን 1 ሚሊዮን ላይ።
እንደዚህ እየሄድን እንቀጥል።
አዎ።
1 ሚሊዮን የምንደርስበት።
እሺ።
ሲጀመር 1 ሚሊዮን እንደሚሰማ ማሰብ ራሱ በጣም ነው የሚያስፈራው።
አዎ፣ እሱ ራሱ ይጨንቃል።
Too much.
So 1 ሚሊዮን ሲኖር እኔ አልኖርም። በጣም ለ1 ሚሊዮን ሰው መንገር ሀሳብህን በጣም ከባድ ነው።
ያውም 1 ሚሊዮን ስንገባ የሺ እዚህ ጋር ደቅትልና እንትን ትላለች። ሰው subscribe።
ስንት ሺህ subscriber ስንገባ ትመጫለሽ?
ስንትም ቢገባ አልመጣም።
ተስፋችሁን ቁረጡ። ስንትም ቢገባ አትመጣም እህታችን።
የመርህ ሴት ናት የሺ፣ አትሰማችም።
እሺ፣ ይሄኛው ሌላ ተያያዥ ነው። የፖድካስት አሁን ተራኪ ስፖንሰር እያደረግን ያለው ግን የራሳችን ነፍ ዕቃ ኖሮን ግዙፍ ስቱዲዮ ምናምን ኖሮን production ከምንሰራ እና unlimited የሆነ የፈለግነውን ሰው ከምንጋብዝ በአነስተኛው ስቱዲዮ።
የፈለግነውን ሰው ከምንጋብዝ።
አንደኛ።
አረ።
የረ
'Cause እንግዳ ብጠሩ እኔ የለውማ። ሰው የመጀመሪያ
So I clear this up. እንግዳ ስንጠራ ማትኖረው እምቢ ስለምትል ነው።
ብላ ነው።
ተለምና ተለምና ተለምና
እኔ ነው እሺ ነው።
Screenshot ማያያዝ እችላለሁ ከዚህ ቪዲዮ።
አልመጣም አልመጣም
እምቢ ስለምትል ነው። ይኸው ነው።
አይኔ ነው የሚያምሩት። ያገለሉኝ አይነግሩኝም አይነግሩኝም።
Guest ብንጠራ እንትን ይልሻል?
በጣም።
እውነት?
እውነት?
በአንድም ካሜራ እየተቀረጸ።
Yeah. የ guest መምጣቱ ችግር ብቸኛው ችግር የኩልሱም እሺ ብሎ አለመምጣት ብቻ ነው እንጂ በጣም ነው ደስ የሚለው guest። አንተ ራስህ ትሰማለህ እኮ።
አያለሁኝ እኮ።
Like እያወሩ እየቀረጽሽ አይመስልም። ሰውዬው የመጣው ሰው የሚያወራው ነገር interesting ከሆነ ትሰማያለሽ አብረሽ ምናምን፣ it's fun.
አይ አሪፍ ነው በጣም። ቅርብ ጊዜ፣ ቅርብ ጊዜ ሳይሆን መቼም ብንጋብዘውና ብናወራ ብለሽ የምታስቢ dream እንግዳ ማን አለሽ?
አሉኝ።
ኧረ።
Yeah, አሉኝ።
It's many.
ብናመጣቸው አንቺ ባትኖሪም ብናመጣቸው ብለሽ የምታስቢው እንግዳ አለሽ?
ይኖራሉ፣ ግን አስቤው ስለማላቅ ነው መሰለኝ አልለውም ነገር።
ማን?
አይ አይደለም፣ ይቅር።
ቅርብ ጊዜ እንትናን እንጠራታለን እሺ?
ማን?
ብርቱካን ሚደቅሳ።
ብርቱካን? Really?
Yeah.
ያኔ ቁጭ ብዬ እዛ ጋር አዳምጣለሁ።
ብርቱካን ሚደቅሳ? ብርቱካን ሚደቅሳ አንቺ እንጂ እዚህ ጋር መመጪው አንቺ አይደለሽ እንዴ career ሽ በዛ ዙሪያ የተገነባው?
እሽኩርምም እሽኩርምም ነው የምለው። አላወራም። ስለዚህ
Really?
Yeah.
ብርቱካን ሚደቅሳ ትመጣለች እኛ ጋር ሰዎች ናቸው።
እንጠይቃታለን እንዴ።
Seriously?
አሁን ለምናታለን እግሯ ስር ወድቀን ቢሆን።
Big deal ነች እኮ በጣም።
She is, of course እንዴ።
የቅርብ ጊዜ ፕላኔ እሷን እሷን እዚህ ስቱዲዮ ማምጣት እቅዳችን።
Nice. እኔ ተመልካች ነው ማለት ትጠይቃታለህ። እኔ ዘገባኝ።
እንደ ንገሪና አንድ እንትን አንድ guest ቢመጣ ብለሽ ታስቢ?
ልምረጥ እሺ።
እሺ።
እስከዛ ኩልሱም ትንገረን
እስኪ አንቺ እሺ አስቢ።
እኔ እንጃ።
ከፍቅሬ ብዛት ነው የኔ list። እንግዳ ሰው ሀብት ያለበት obviously.
እውነት?
Yeah.
Okay.
So basically አማርኛ ፊልም በጣም ወዳለሁ። ሁሉም ሰው እንደሚያውቀው።
ሁሉም ሰው እንደሚረዳው።
ሁሉም ሰው እንደሚያውቀው እና ሁሉም ሰው እንደሚገስጸኝ።
ሁሉም ሰው
መውደድሽን ጥሩ ነው ታያለሽ።
ምንም ማድረግ አልችልም።
እሺ።
በቃ እወዳለሁ፣ ሲኒማ እወዳለሁ። ስለዚህ ፊልም ያለው ከዛ ደግሞ የራስሽ ሰዎች የሚሰሩትን ፊልም ደግሞ ግዴታችንም ነው like መሰለኝ አማርኛ ፊልም ማየት። I think so.
አልቃወምሽም። አዎ፣ እሺ ይሁን።
የሀገር ፍቅር ይጫንሻል እንጂ።
Made in ኢትዮጵያ፣ አዎ፣ ስለዚህ
Made in ኢትዮጵያ።
አንድ ጓደኛ እሱን ይላል፣ አገሬን እንደምወድ ሄኒ አገሬን እንደምወድ ማሳየ አማርኛ ፊልም ማየቴ ነው ይላል።
እንትን
እሱ ጋር ይቆማል እኔ።
እየተሰዳደብ ከቲቪው ጋር አያለሁ፣ post እያደረግኩ በመሀል እዩት እንዴት እንደሚሰሩ ይሄንን እያልኩኝ እያሳቀው ግን still አያለሁኝ እና በጣም የሚገርመኝ።
ኧረ እባክሽ ሰዎች ይስሩበት ምናምን።
እና እንግዳ ሰው ሀብቴ amazing። በስመ አብ፣ ለዛው በጣም የማይረባ ፊልም ላይ ገብቶ እሱ ስለሰራው ብቻ እንትኑን ያነሰዋል። እንደዚህ እንደዚህ አይነት ሰዎች አሉና ከዛ በኋላ ደግሞ ሲነግሩኝ easily ነው የሚሰራው አሉኝ። መጥቶ ምናምን ድንገት character ውስጥ ገብቶ ዝም ብሎ ነው የሚሰራው ምናምን እጠይቃለሁ ያገኘሁትን ሰው በዙሪያ ምናምን። እና በጣም ነው የምወደው። በጣም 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 ጎበዝ actor ነው እና እሱን በዚህ አጋጣሚ እሱን ሊያስተዋውቀኝ የሚችል ማንኛውም ሰው ካለ
ፈቃደኛ ነኝ ቢያስተዋውቀኝ።
በጣም ደስ ይለኛል።
መስከረም interview ብናረጋት በጣም fun ይመስለኛል።
መስከረም አበራ?
አዎ።
አንተ እኮ መስከረም አበራ ለመስከረም አበራ ቅርብ ነህ አይደል እንዴ?
በጽሁፍ በኩል እንገናኛለን።
በስንቱ
በጽሁፍ በኩል ነው ግንኙነታችን።
ስንት መስከረም አበራ ነው?
እኔ እንደምጽፍም አታውቅም።
በስንቱ ላይ?
መስከረም አበራ ተዋናይቷ።
እሺ፣ እኔ መስከረም አበራ
የታሰረችው።
አዎ፣ እሷን ናት የመጣችልኝ።
Okay። መስከረም አበራ fun ይሆናል አልኩኝ። የታሰረችውን ውስጥሽ የመጣልሽ አሁን እሱ ነው።
አዎ፣ መስከረም ናት የመጣች። እንዴት ብሎ ነው fun ማለት እያልኩ እያሰብኩ ከዛ this must be another መስከረም አበራ ብዬ ደግሞ አሰብኩ።
እኮ። በጣም ጎበዝ actress ነች። ቲያትሮች ላይ play
በአካልም ደስ ትላለች።
ኧረ።
ተጫዋች ናት ምናምን ምናምን ነገርና የታፈር episode አሪፋ እዚህ የሰራ ነው። ያላያችሁ ሰዎች የታፈረው ራሱን ጋብዘናት ነበረ። I think episode 10 መሰለኝ።
ድጋሚ እንጋብዛለን።
Isn't it most viewed እሱ አይደለም ብለህ ነው?
አይደለም።
ከ vintage okay።
እንትን ነው አውራዎችን ጋብዘናቸው ነበር react የሚያደርጉት ልጆች።
የእነሱ እንትኖች ይመጣሉ።
ስንወጣ እዚህ ጋር አሞኝ ነው የወጣው። ስንስቅ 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 ብዙ የታየው እሱ ነው። የእነሱ family ዎች ናቸው። እሺ እንዴ ቀጣይ እንትን እንበል እንጂ።
እንቀጥል።
ጥያቄያችን አለቀ። አሁን personal ልናደርግ ነው ጥያቄዎቻችንን።
እሺ።
ምን አይነት personal?
ቅድም ያወራናቸው አይነት favorite episode አላችሁ? እኛ ከሰራ ነው ያወራንበት ጉዳይ ለሶስት ከጀመርን በኋላ ስለምን ያወራንበት ይመጣላችኋል በጣም?
ለሶስት ነው። እኔ እንጃ፣ እናንተ የሰራነው በጣም ወደዋል። እዛ ቤት የቀረጽ ነው ዝም ብለን ገብተን ዝም ብለን አውርተን ዝም ብለን የወጣንበት።
አውርተን የወጣንበት ተግሳጽ ብዙ ደርሶናል። ግን በሱ እንዴት አንቺ
የትኛው ነው? አንቺ የምትይው የእንትን ያለበት ነው፣ የኢንስታግራም የትዊተር post ኦች react ያደረግንበት post ነው እሱ ማለት። እሱም ብቻ ነው ይዘን የገባ ነው የዛን ቀን።
No, ምንም ሳልይዝ ነው የገባነው። እናንተ የዛን ቀን ተገናኘን።
እኔና ሁለታችን ብቻ የምንሰራበት የነበር።
እሱ አለ አንድ episode ሁለታችሁ ብቻ የሰራችሁበት አለ።
በጣም ነው የምወደው ይኸውልሽ ማውራት ጀመርን።
እኔም እሱንም እወደዋለሁ። ደግሞ ረጅም ሰዓት ነው።
በስመ አብ። ከዛ ደግሞ አላቆምንም። በዛው ዝም ብሎ flow ያደረገው ምናምን እና እየታወቀኝ ነበረ ለራሴ ምናምን 2 ሰዓት ምናምን የቀረጽ ነው የዛኔ።
የምትቀርጽልን ልጅ ራሱ እየደከመች ምንድን ነው የሚያወሩት እነዚህ ልጆች በሳቅ እንትን እያለች ማለት ነው።
እሱን ወደዋለሁ። የኩልሱ ከመጣች በኋላ ደግሞ እውነትም ያኛው episode እኮ እኛ enjoy አድርገነዋል። እነሱ ናቸው ያልወደዱት እንጂ I think እኛ enjoy አድርገነዋል።
ያንተስ የትኛው ነው?
It's okay፣ እኛ የሌለንበት።
የሌብነት ስለ ሌብነት ምናምን ያወራንበት እዚህ ይላችኋል። ይህ የተሰረቅሽበት ምናምን ያወራሽበት እሱን episode edit እያረኩት ማለት ነው። ስንቴ pause እያረኩ እንደሳኩ ማለት ነው። እና class ውስጥ ከሰራ ነው እሱ በጣም ጸዴ እንትን ነው። እሺ አሁን ወደ ጉዳያችን ንግባ። የመጀመሪያው ቀላሉ ጥያቄ።
እንዴ
ያስፈራራል።
ወደ ይሄ የፖድካስቱ ጉዳይ ነበር። ስለ ፖድካስት 50ኛ episode ኣችንን በማስመልከት ስለ ፖድካስቱ ያወራ ነው።
Personal.
ሌላ የምትሉት ነገር አለ ከፖድካስታችን ጋር? Subscribe አድርጉ እባካችሁ።
እናመሰግናለን እስካሁን ስላያችሁ።
እባካችሁ።
ለፍተን አይደል እንዴ የምናቀርበው?
አይታችኋል? ቲክቶክ ላይ መሳሪያ ይዞ የሆነ ፖሊስ፣ የክፍለ ሀገር ፖሊስ፣ like አድርጉ፣ ተው like አድርጉ፣ ፈገግ ይላል ማለት ነው።
ሳቁ ይመጣል።
ፈገግ ይላል። ተው like አድርጉ፣ ተው ተው subscribe አድርጉ ማለት ነው። Common ጥያቄ ነው ግን ሁሉም የየራሱ እንትን አለው። Super power ቢኖራችሁ ብላችሁ የምታስቡት የምን super power ቢኖርሽ ደስ ይልሻል? ላቅልልሽና
አሰብኩበትም። እሺ።
ምንድን ነበረ? የሰው ጭንቅላት ከምታነቢና
እሺ፣ ውይ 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 ውይ፣ ምንም ስንት መስማትም የማልፈልጋቸው ሰዎች አሉ እንኳን ተገድጄ ጭንቅላታቸውን ላነብ ማለት ነው።
የሰው ጭንቅላት ሰው ጭንቅላት ከምታነቢና
አሁንም እናነብ የለ እንዴ ሰው ጭንቅላት?
Time travel ከማድረግ የቱ ይሻላችኋል?
Time travel.
አይ, me too, time travel። ምንም እኔ መስማት አልፈልግም የምታስቡትን።
እውነት?
ኧረ አሁንም ከባድ አይደለም የሰውን አይምሮ ማንበብ።
አሁን ምን እያሰብኩ እንደሆነ ልታውቂ ትችላለሽ።
Who cares ነው እንጂ
ሀሳባችሁን እዛው በቃ ራሳችሁ አስቡት። የራሴን silence ማድረግ ራሱ ትልቅ ስራ ነው።
I know.
እንዴ? ከዛ
ምን እያሰበ ይሆን ምናምን ብለሽ እንትን ብለሽ አታውቂም?
ለምን ብዬ?
አሁን ለምሳሌ ካሜራማናችን አሁን ስለዚህ episode ምን እያሰበ ይሆን፣ እንደሚቀባጥሩት ምናምን ብለሽ እያለ ነው ወይስ ተመችቷል ምናምን ብለሽ ማወቅ አትፈልጊም?
መሰለኝ፣ እንደዛ እያለ ነው መሰለኝ።
እኔ እንትን ድሮ Heroes የሚል እንትን ነበር፣ series ነበር ትችላለሽ። ብዙ super power ያላቸው ሰዎች ተሰብስበው ምናምን እና አንደኛው ሰዓት ማቆም ይችላል።
እሱን ነው የምፈልገው።
Nice፣ እሱ ነው።
እሱን ነው የምፈልገው እኔ። ሁለት ተኩል ከቤት ይወጣል።
እውነት? ምን ያደርግልሻል?
እንዴ?
እኔ ነኝ የማቆም እንደሚያደርግልኝ።
2:30 ከቤት ወጥቼ ስራ 2:30 ከችላለሁ። ገብቶሃል? ሁለት
ነው እንዴ?
Okay፣ አንቺ የትኛው ነው የተረዳሽው?
Time ኡ ሳቆም like ሰውም ይቆማል። እዚህ ባንክም ከሆነ ገብቼ የምፈልገውን ብር ወስዳለሁ።
እኮ እንደዛ ነው እስቲ።
ሱፐርማርኬትም ከፈለኩ የምፈልገውን አደራ አድርጌ ቤቴ ስደርስ play፣ ከዚያው ነገር ስፈልግ ወጥቼ እንደገና pause አድርጌ አለሙን ዞር ዞር ብዬ በጥፊ ምለውን በጥፊ ብዬ
እሺ። እኔ list አለኝ እንደዛ ስታገኝ power የምጠፈጥፊ እሺ።
እንደውም ያንቺን ነው መጀመሪያ የምልልሽ።
አጋጭ።
ቆረጠውም ካለ እንጥጦ
በቃ አለኝ፣ አንድ 10 ሰው ሰጥሻለሁ።
እንደዚህ አይነት ፊልም ነበር በፊት አዳም ሳንድለር የሚሰራበት Click የሚባል ፊልም።
Pause ያደርገዋል ሲጨቀጭቆ ሚስቱ።
Universal
Speed ም ያደርገዋል ወደኋላ።
Exactly፣ ወደፊት ይሄዳል ወደኋላ ይሄዳል ምናምን።
ከዛ እኮ ድጋሚ ያንን life አይኖረውም ነገር። ፊልሙ በጣም ጸዴ ፊልም እኮ ነው።
ምን ችግር አለው?
በኋላ ማለት ነው ስሚ፣ በአንድ ያረጀ ሰውየው፣ ጭቅጭቁ ቀነሰ፣ ከልጆቹ ጋር ያለውን ጨዋታ ቀነሰ፣ የሆነ ነገር ቤተሰብ የሚጠይቀውን ቀነሰ ምናምን። ከዛ ተሰበሰበና አረጀ። ሁሉ ነገር ከቀነስሽ ምን ታደርጊያለሽ ህይወትሽ? ከዛ
እና ወደኋላ ሄዶ ሲያየው እሱ fast forward ያደረገው ቦታ እንደዚህ ነው።
እነሱ
Active አይደለም ህይወት ላይ። I really don't mind active ባልሆን ህይወት ላይ። Active የሆንኩባትን አንድ ሰዓት አጣጥሜ እኖራለሁ። ምንም ችግር የለው።
Time travel ግን ቢኖር ወደፊት ነው የምትሄዱት ወደኋላ?
I would rather not ወደኋላ፣ ወደፊት ልገስግስ እባክህ።
እውነት?
እኔ እየተመለስኩ
ምን ወደፊትማ እየኖርሽ ነው አንዴ፣ የዛሬ ዓመት ወደፊት ነው ምናምን።
ምን ማን ነው እርግጠኛ ያደረገው ወደፊት ትኖራለህ ብሎ?
እየኖርን ነው ብዬ ነው ወደፊቱን።
ያው በተስፋ ትኖራለህ እንጂ like እርግጠኛ አይደለህም ወደፊት ነው የመኖር።
ግን የምታውቂበት ድረስ ወደፊት ትሄጂና ከዛ ላ ተመልሰሽ ደግሞ ወደኋላ ያርግሽ።
ከዛ እንትን መገረብ ማለት እኮ ነው life።
ያጣጣምሽ ትኖሪያለሽ። እኔ እባክህ እኔ ምንም ህይወት የምገርበው ነገር የለኝም። እኔ ወደኋላ ምናምን ነበር በቃ።
የሆነ 60ዎቹ ላይ 50ዎቹ ላይ መገኘት አትፈልጊም?
ለምን ብዬ?
ለምን?
እውነት?
እንዴ?
የኢትዮጵያ
ወጣቱ እንዴት ነበር የሚኖረው ያኔ?
ውቤ በረሃ ላይ ምናምን እነ ስብሀት ምናምን ወጣት የነበሩበት ቦታ ላይ ነው መገኘት አትፈልጊም?
አብሮ ምን እንዳለ ታውቃለህ? እዛ ዘመን ላይ you know አይደል? አብሮ ምን እንዳለ ያ ውቤ በረሃ
No፣ እንዲሁ ጨዋታውን ለማየት እኮ ነው። አይተሽ
ወይ ደግሞ ምሽት ላይ ብቻ time travel አድርገን ምሽቷን ተዝናንተን ከናስናቀች ወርቁ ጋር ምናምን ዘፍነሽ ከዛ መመለስ ወደኋላ ነው።
እዛች ሰፈር ብቻ።
Midnight in Paris ን ታስታውሻለሽ?
አዎ።
ልክ እንደዛ ማለት ነው። ሄዶ ሰዎቹ ተሰብስበው የሚጠጡበት፣ የሚያወሩበት፣ የሚከራከሩበት ምናምን ቦታ ላይ ያ ዘመን ላይ መገኘት ማለት ነው። ኢንተርኔት የለም ምናምን፣ ሰው ከሰው ጋር ብቻ ነው የሚያወራው። Life ቀለል ያለ ነው። በ50 ሳንቲም ቀኑ ሙሉ የሚዋልበት
የከተማ ሴቶች በጣም አሪፍ ነበሩ ይዛኔ።
Freak ናቸው። ሁሉም ያጨሱ ነበር። ሁሉም ያጨሱ ነበር።
ጭስ ነው የሚሄደው ነጭስ።
Like በጣም ራሳቸውን የቻሉ ማለት እኔ ሲጋራውን ሲጃራውን አይደለም።
ሁሉም ያጨሱ ነበር።
መሸታ ቤትም አይደለም ይሄ።
Personal እውነትም ሊያስወራ ፈልጓል ይሄ ልጅ።
የተረፈ እንትን የለም።
አናወራማ።
ግን እሱ 60ዎቹ ላይ ማግኘት
አንተ ትፈልጋለህ፣ እሱ ፀጉርን ለማጎፈር ነው ይሄኔ።
አሁንም ጎፈር አይደለ እንዴ?
አሁን almost
አይ no፣ እንደነሱ ፎቶ ላይ እንደምናየው።
ታዲያ
አይ፣ የእነሱ በጣም ይሄዳል።
ይነቃነቃል እኮ እንደዚህ like እንዲህ ሲያደርጉት ፀጉር ለብቻው እንዲህ እንዲህ።
እንደዛ መደምደም ፀጉርን እኮ it's በጣም huge skill.
ማበጠሩ ይህም ሸክም ሆኖብኛል። Yeah፣ እሺ፣ መኖር የምትፈልጉበት ቦታ የት ነው? Like
ስዊዘርላንድ።
That's what she said. ምንም ማድረግ አልቻልኩም።
Was that fast?
አዎ፣ ማለት እንትን ትኬት ቆርጠሽ ምናምን airport ላይ ቆምሽ ነው ትወስጂ።
I don't think it was
ወዴት እየሄድሽ ነው? ወደ ስዊዘርላንድ።
እኮ።
እ?
የሌለኝ እሱ ትኬት ምናምን የሌለኝ እንጂ every
ኢትዮጵያን ትተሽ።
አስጎብኟት።
አዎ፣
አስጎብኟት።
አይ ውሰዱኝ ልኑር እዛ።
አዎ እኮ በይና ከዛ ግን ዋና ዓላማ የት ያሸዋለሽ?
መኖር ነው እዛ።
መኖር።
ልኖር እኮ ነው የመጣሁት። የአንቺ ሱል?
እኔ እንጃ።
ኢትዮጵያ።
እውነት?
ያው ነው መሰለኝ።
Yeah.
And ግን ትንሽ ጊዜ ቆይቼ ብመጣ I love እንትኖች ባህር ዳር ምናምን ምናምን በጣም ደስ የሚሉኝ ቦታዎች ናቸው። So እንደዛ የበዛበት ሀገር ቤት ደስ ይለኛል። ሴኔጋል one of those. በቃ።
አንተ ሄዳ ራሱ ከአፍሪካ አትወጣም።
አዎ በቃ አካባቢው እድሌ ነዋ፣ ምንም ሌላ ሀገር ምናምን ማስበው ነገር የለኝም።
እንዴት አይነት ልጅ ናት? እንዴት አይነት ልጅ ናት? እንዴት አይነት ልጅ ናት?
እኔ acceptance ላይ ነኝ ያለሁት አሁን፣ ተቀብያለሁ ዕጣ ፈንታዬን።
እሺ፣ ሌላ ጥያቄ። ከአምስቱ የስሜት ህዋሳት ውስጥ የማሽተት ስሜት ህዋሳችሁ ከሚጠፋና የመቅመስ ህዋሳችሁ ከሚጠፋ ከሁለቱ ምረጡ ብትባሉ?
የማሽተት፣ yes.
እውነት?
Yeah.
ምግብ ላልቀምስ ነው እንዴ? በግድ ልበላ?
የሆዳ መዓት አበባ ሽቶ።
እንዴት ነው የምበላው? By the way የማሽተት እንትንሽ
አበባ ሌላ ጠፋኝ። ምን አለ ሌላ ነገር?
አንደኛ እዚህ ሀገር ላይ ተገላገልክ አፍንጫ ባያሸት።
Especially እንደኔ አይነት ሰፈር የምትኖር ከሆነ።
ተገላገልክ። የከሰል ሽታ አይመጣብህም።
አልጠራም።
ጎረቤት
አልጠራም ስፈርሽም እንደ አንቺ አይነት ሰፈር ለሚኖር ሰው እውነትሽን ነው።
See?
አዎ።
ምንድን ነው የሞተ ነገር አለ ይላሉ።
እኛው ነን።
ተናገርኩት።
በነገሮች ላይ ማለት ነው ሽታው እኛ ሰፈር ላይ ታውቂያለሽ፣ የሆነ የሆነ ሰዓት ሲነካኩት ማለት ነው ወይ ከዘነበ ምናምን ይደርሳል።
እኛ ባይነኩትም ይመጣል።
የእነ ኩርሱ ሰፈር እያልኩ ነው የምገባው።
ጠዋት ይቀበለናል፣ ማታ ይቀበለናል።
አይ ነው።
ሰው አይችልም። Like, አዲስ ሰው ሲመጣ፣ እንግዳው ሲመጣ የሞተ ነገር አለ።
ለምደሻል? ከቤታችሁ ይመስላል። መጀመሪያ ከቤታችሁ ይመስላችኋል።
You never know፣ ሊሆን ይችላል። አይደለም፣ አይደለም። ሌላ ነው ጉዳዩ።
No፣ አይ መቅመስ አለብን፣ ግዴታ ነው መቅመስ።
አዎ፣ ግድ ነው።
አንድ enjoy የምናደርገው ነገር ያለው እኮ ምግብ ነው።
እንዴት ሳልቀምስ ማለት ስንት ኪሎ እንደምገባ ምግብ መቅመስ
ከማን ኦ፣ እሱ አለ ለካ። Okay፣ መቅመስ።
መቅመስ ቢጠፋ።
መቅመስ ቢጠፋና ምግብ የሚያስተውኝ ከሆነ I think
እና ማሽተት እሺ። በቃ መቅመስ።
ወይ አሁን ለምሳሌ ምንም ምንም ባይልሽ ቢሆን ምግብ ትመርጫለሽ?
No.
አረ?
Yeah፣ ሲጀመር ምግቡ ስትሰራውም እኮ ሽታውም ነው አንድም ደግሞ like እንትንን የሚከፍተው ሰው።
Weird ነው የሚሆነው ራሱ። አበሳሰል።
ለምን ያስጨነከ እንደዚህ? በሁለቱ ብቻ ነው ያለህ ምርጫ?
አዎ።
መዳሰስ ማቆም አልችልም።
መዳሰስ ማቆም ትፈልጊያለሽ?
አዎ።
ሂች።
አዎ።
ከማሽተት ይሻላል።
Like so መዳሰስ ሰው እንዴት ነው የሚያቆመው?
እኔ ይሄኛው texture ነው ካላወቅኳት difference ህይወቴ ላይ ምን ያመጣል?
ታክሲ ላይ ሲገፉኝ አልሰማ ተገላገልኩ።
አዎ፣ ዝም ብለህ መጠጋት።
እዚህ ጋር እሙዬ እሙዬ
እሙዬ።
አልሰማ። ሌላ ብዙ ነገር አብሮ ይቀራል ግን
አዎ።
ሰው
እሺ።
ወደ ወረቀታችን ስንመለስ።
ይሄኛውን edit ታደርግልናለህ እንግዲህ።
አይ።
አደራህን።
እሺ፣ እንዴ ቆይ እናንተ ጋር ጥያቄ የለን?
የለም።
አዎ። ምንድን ነው የኔ ጣሉ ግን ያንተም ቆንጆ ነው፣ ያንተ ወደነዋል።
ኧረ፣ በእኔ ነው? እሺ።
እስኪ የኩልሱም እንስማ አንድ ጥያቄ እንስማ የኩልሱም።
እውነት ሲፈልግ ቆይ፣ እሺ ቆይ ልክፈት አንዴ አድማጮቻችን።
ግን እኮ personal አይደለም እስካሁን ድረስ የጠየቀው። ቆንጆ ነው።
አዎ እኮ እንደዛ እንደዛ ነው።
አሪፍ ነው።
ጥሩ፣ እጅግ በጣም ጥሩ ነው። እሺ፣ የኔ what is the nicest thing someone said to you? አንድ በህይወታችሁ ትዝ ከሚላችሁ ልባችሁን የሚያሞቀው ስታስታውሱት።
Okay.
Wow. ምንድነው ሰው ጥሩ ጥሩ ነገር አይሏችሁም እንዴ?
Compliment ጥሩ ነገር ስለ ራሴ ሲሰማ ከመጥላት የተነሳ I think ወዲያው ረሳዋለሁ መሰለኝ።
እኔ I don't know እንደዚህ እንትን አልልም፣ እንደዚህ ነው ምናምን ምለው የለኝም ግን
አስጨነኳችሁ።
ኦ፣ እኔ ያለኝ ከአንተ በኋላ።
እሺ፣ ምን እየሞከርኩ እንደሆነ የሚረዳ ሰው ሳገኝ በጣም ነው ደስ የሚለኝ። Like ምን ለማድረግ እየፈለግኩ እንደሆነ እና like እሱኑ ሲያገኙልኝ አንተ እኮ እንደዚህ ነው ለማድረግ እየሞከርክ ያለኸው ሲሉኝ በጣም ነው ደስ የሚለኝ። አንዳንዴ እንትን ዝም ብዬ ነው እንዴ እየባከንኩ ያለሁት ምናምን የሚል ስሜት ይሰማሻል። ከዛ no፣ አንተ እንደዚህ ነው እያረክ ያለኸው እና future ወደዚህ ይመስለኛል ሲል፣ አሁን የማስበው future እኮ ወደዚህ ነው። አንደኛው የሺ ናት እንደዛ ምትል ሴትዮ።
I try. She's mine ስለዚህ።
እሺ እመቤት።
ልጆች እንትን ሲሉ ከእህቶቼ ልጆች ጀምሮ የትኛው የሚያገኘሁት ልጅ ትንሽ ከቆየ ከኔ ጋር ከአንቺ ጋር ነው የሚሄደው፣ አንቺ ነሽ እናቴ እንድትሆኝ የምፈልገው ምናምን ይላል። Like በደስታ የምቀበለው ብቻ probably ብቸኛ compliment የምቀበለው ከልጆች መሰለኝ። ደስ ብሎኝ ልቤን ከፍቼ ምናምን።
You love kids ደግሞ።
I do.
ውሻና ልጅ የምትወድበት መጠን በጣም ነው የሚገርመኝ። እሺ like
እኔም ውሻ እወዳለሁ።
ሰፈሯ ሲሄድ የሆነ ውሻ አለ፣ ግቢ ውስጥ ነው የሚኖረው። የእሷ ውሻ ብቻ ነው የሚመስልሽ። ስትመጣ የሚያደርገውን ነው የሚያሳጣው።
ከአስፋልት ነው
ይሽከረከራታል እንደዚህ ምናምን ይዘላል። እኔ ውሻ አልወድም ግን
ለምን? ስለሚነክሱ ነው።
ባትወድ ራሱ ፊት እንደዚህ
እኔ ውሻ አልወድም። እኔ ሰው ነው የምወደው፣ እንስሳ አልወድም።
እኔ ሰው አልወድም፣ እንስሳ ነው የምወደው። እና ህፃን ሆኖ ሰዎች።
ሰው ወደድ።
አንቺ ምን ትወጂ? እንስሳ?
I prefer እንስሳ።
Yeah.
Why not?
Why not?
ቆንጆ ነገር ናቸው።
እኔ ሰው ነው የምወደው፣ እነሱ እንስሳ ነው የሚወዱት። ይህንን ፖድካስት የምትከታተሉ ሰዎች ሁሉ አመሰግናለሁ።
ልንገርህ።
እንኳን አበጀ፣ አበጀ።
እወዳችኋለሁ። እንደምትወዱኝ ተስፋ አደርጋለሁ። ውሾች ያዳምጡሽ እንደሆነ ያለው ውሻ ያዳምጥሽ ይሆናል።
አበጀ። ውሻ ቢያንስ አሁን እንደ እሺ የለመደህ ውሻ ምናምን ከሆነ ይቀበልሃል።
ውሻ ያዳምጥሽ ይሆናል።
ልክ የሆነ ጥፍ ስትለው ይመጣል።
ምንም ውሻ
የትኛው የለመደህ ሰው ነው ስትመጣ እንዲህ እንኳን የሚልህ? ጠገብ ስለ
ሲጀምር ማታ ማታ
ኪሴን ሊያወልቀኝ ነው። እንዲህ ሰላም ካለኝ ኪሴን ሊያወልቀኝ ነው።
ከ3 ሰዓት በላይ ማታመሸው ማንን ፈርተህ ነው?
ውሻ።
ውሻ ፈርተህ ነው? ሰው ፈርተህ ነው?
ውሻ፣ እኛ ሰፈር ውሻ ነው ፈራው። እኛ ሰፈር ውሾች ስለማታውቂያቸው፣ ግቢ ያለውን ውሻ ስለማታውቂው ነው።
እንዴት ማስለመድ የሚያቀተኝ ሁሉ ወር ራሱ አንድ ውሻ?
ምንም አይደለም ወይ ትንሽ ዳቦ ወይ ውሃ ምናምን።
ስገላምጣት ገብቷል ካሜራውን። እኔ ግልምጫ አልችልም ግን።
ስጥ ስለማሰጣቸው ይሆናል።
ምን?
አዎ።
ደግሞ ሲፈሩ ሰው ያውቃሉ መሰለኝ ውሾች።
አዎ።
So የበለጠ ከበራንማ።
ከበር ልወጣ ስል ማለት ነው እንተያያለን። ከዛ check ያደርገኛል፣ ፈርተኸኛል አልፈራኸኝም ማለት ነው። ይጠጋኛል፣ ወደኋላ ይላል።
እንደሱ ስትል የሆነ የደበቅከው ነገር ያለ ይመስለዋል። ለዛ
Suspicious, don't be suspicious. ሌላ ጥያቄ ልጠይቃችሁ?
ቆይ፣ አዎ፣ ጠይቂኝ ጠይቂኝ።
Yes.
እጅግ በጣም ጥሩ። ሁለተኛው ጥያቄ ስንሄድ አይ not
በስልክ መያዝ ነበረብኝ ማለት ነው። እሺ። የተቀደደ ወረቀት ከሚይዝ
ግን ደብተር ላይ የጻፍከው ነው።
ደብተር ላይ ጽፌ ከዛ መዝገብ ነው።
ደብተር አለው።
እኔ pocket size ቆንጆ ይገዛልሃለሁ። Don't worry.
በቃ።
ለጸሐፊ የሚሰጠው ስጦታ ወረቀት፣ እስክሪብቶ፣ ማስታወሻ ደብተር ምናምን ነው እና ስትሰጪኝ ደስ ይለኛል።
እሰጥሃለሁ።
እሺ።
ከእስክርቢቶ ጋር።
አሀ፣ በቃችሁ በቃ።
እና መነጽር።
እንዴ።
እና መነጽር።
መነጽር፣ ሰዓት ጨምሪለት።
እና መኪና።
አይ፣ ሰዓት አልፈልግም፣ መነጽር።
እሺ በቃ።
እና መኪና። እሺ።
እሺ፣ በእንግሊዝኛ ነው የጻፍኩት ግን
ሙዋዝ ላይገባ ይችላል በይ ነው አባ።
ፈረንሳይኛ ቢሆን ይገባል። What were the moments in your life that changed the entire outlook of your life? A moment in your life. ከዛ ህይወት ላይ ያላችሁን አመለካከት የቀየረ moment።
ይሄንን ጥያቄ ያለ ቢራ፣ ያለ ብዙ ቢራ፣ ያለ ሙሉ bottle wine፣ ያለ ብዙ ቸኮሌት ማውራት አልችልም።
እንትን አይልም።
ይሄንን።
እሺ፣ እሺ፣ next episode ላይ እሱን ሁሉ አቅርበን
እና ያለ ሶፍት። ያለ professional therapist ነግርሽ አልችልም።
ማስ ትችላለህ።
Yeah.
ካለቀሳችሁ ሶፍት አለን።
ትዝ ይልሻል የእንትኑን ጉዳይ አውርቻችኋለሁ።
እንፈልጋለን።
የካምፓስ እያለን ኬክ አብልተውን ምናምን ብዬሽ።
አዎ።
So ምንድነው የተፈጠረው? ልደት ነበረ። ከዛ በኋላ የግቢ ልጅ ናቸው፣ የግቢ ልጅ ነው፣ ጓደኛችን ነው። የልደት ፕሮግራም ተዘጋጀ የሆነ ካፌ ውስጥ ማለት ነው። ከዛ ኬክ ነበር ምናምን፣ መሽቶ ነበር፣ ቅዳሜና እሁድ እኔ ቤት ሄደ።
Publicly Crime እንደፈጸምክ ማለት ነው የምትፈልገው?
ወይ ያስቀጣል በወንጀል ፍቅር።
መንገድ?
ያሳስራል።
እኔ በመብላቴ በግድ ስላበሉኝ።
አወክም አላወክም።
እሺ፣ ማይሆን ነገር አበሉኝ። ሶፍት ሰጠቻት።
Therapy እንዴት ነሽ therapy ላይ?
ማለት መስማት ከመፈለጓ የተነሳ እና ብቻ እሱ happen ሲያደርግ
1993 ነው። Sorry.
ላውራበት።
Sorry, sorry.
ህይወቴን የቀየረውን አጋጣሚ እያወራሁ ነው።
ለምን ለቅሶ እንደተደናቀፈኝ አላውቅም ግን።
አትቀማት ግን እሺ።
እና ያ ኬኩን ከበላን በኋላ ምናምን ችግር ተፈጠረ። ከዛ ምሞት መስሎኝ ነበር እና ቤት ተናዘዙ። Like እናቴን እወድሻለሁ፣ እንደዚህ ነው እንደዛ ነው እንደሚሞት ሰው ማለት ነው።
ወይኔ፣ ቤተሰብ
እና በቃ እነሱም የሚያዩት ነገር የለም ግን በቃ ምን እየሆነ ነው ይሄ ልጅ ማለት ልመረቅ like አመት ምናምን የቀረኝ።
እሺ፣ ደርሰህ።
ጦር።
እና ከዛን ቀን በኋላ ማለት ነው፣ okay፣ ያ የሚገለኝ ነገር አልነበረም፣ ግን ልሞትም እችል ነበር። ከዛ በቃ ሁሉን ነገር የጥድፊያ ነው የምኖረው። ከዛ በኋላ ቢስሚላ የጥድፊያ ነው። አዎ፣ ሰው ስወድ የምር ነው የምወደው ምናምን። ይሄ እንደዚህ እንትን ውስጥ አልገባም፣ ጭቅጭቅ ውስጥ፣ መላዘዝ ውስጥ ምናምን፣ ወደፊት አደርገዋለሁ ምናምን ምንም በቃ አሁን የአሁን የአሁን ነው የምኖረው።
Near life experience, near life ባይሆንም actually ግን እንደዛ ነው የተሰማህ አንተ።
እና ከዛ ፕላን ይሄ ወደፊት 30 ዓመቴ ምናምን ብዬ ፕላን ማድረግ ተውኩ። በቃ ዛሬ ሞክራለሁ፣ ከተሳካ ተሳካ፣ ካልተሳካ እንትን እላለሁ። ከተሳካ ተሳካ፣ ካልተሳካ ምናምን እያልኩ ነው የምኖረው። እና እሱኛው እንትን ከዛ ለምንድን ነው እንደዚህ የፈጠንኩት ምናምን ስል ልትሞት ስለምትችል ምን ታውቃለህ ምናምን ነገር። እና ሰው በዛኛው እድሜው እሞታለሁ ብሎ ማያስብበት time ነው ምናምን፣ ልጅነትም አለ።
አሁንም ልጅ ነህ እኮ።
ምን ልጅነት አለ? 17,000 ብር ቤት እየከፈሉ እየኖሩ ልጅነት አለ?
ብዙ ነው ግን በእውነት። እናታችሁ ቤት ኑሩ፣ አትውጡ፣ ለመውጣት አትቸኩሉ።
ምንም የለም ከመውጣት ደጅ።
ምክር።
አዎ፣ አርፋችሁ ራሴን ብላችሁ አትውጡ። በ10,000 ብር የቤት ደሞዝ፣ በ10,000 ብር ደሞዝ ለመውጣት አትችሉ። አርፋችሁ ቁጭ በሉ።
መመለስም ከቻላችሁ ተመለሱ የወጣችሁ ሰዎች።
አንዴ ለጋሽ ጀማል ጥያቄ ላቅርብ፣ ትመልሱ። እሺ።
እሺ፣ አንቺ ግን አልነገርሽንም። So ፓሳልሽ?
ሶፍቱን ተቀብለሽ ዝም አልሽ።
ሶፍት ተቀበልሻ ብዬ ነው።
ቅድመ ሁኔታ የታለ therapist?
እሺ።
እሺ አዎ።
የታለ wine?
ቢራና therapist።
እሺ፣ ሌላም ልጨምርላችሁ?
Yes.
እሺ፣ if you could give your younger self an advice, what would it be?
አንድ ሰው የሚባል ነገር አትመኝ በፍጹም። እና ደግሞ ቤተሰብሽ ቤተሰብሽ ብቻ ነው። ይሄ ከውጭ ጓደኝነት ነው እንጂ እንከልዬ ቤተሰቤ ነው እንከልዬ no, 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 no። ቤተሰብህ ብቻ ነው ቤተሰብ፣ ደምህ ብቻ ነው ቤተሰብ። That's it.
Very early ነው የተማርኩት። እስማማለሁ እሺ ጋር።
Like በደንብ ነው ህይወቴ ይቀየር የነበረው። አሁን በዚህ መንገድ አለ የሚሄደው፣ በተቃራኒ አቅጣጫ ነበር ህይወቴ የሚሄደው literally። እውነት በገንዘብ በጣም ቆንጆ ነበር፣ career wise አሪፍ ሆን ነበር ምናምን በብዙ ነገር። እና so yeah.
አሁንም therapist። እሺ፣ አንተስ?
ወይ younger self ነው እና አሁን እስቲ ለራሴ ነው፣ አሁን ራሴን እየመከርኩ ምኖረው።
ለራስህ ነው።
እኔ እንደሷ ወደፊት ተመልሼ የምጸጸተው የለኝም፣ ወደኋላ የለኝም ብዙም እምብዛም። ከእሷ ጋር የምስማማው ጓደኝነት መስመር ያስፈልገዋል።
Who hurt you ልበል?
Who doesn't?
ልጥራለሽ እናቴ፣ መዝገብ ልስጥሽ፣ ነይ መዝገብ አቃቢልኝ፣ ትመዘግቢልኛለሽ።
ስንት ሰዓት ሰዓት አለው?
ስንት ሰዓት ይፈጃል? ጓደኝነት መስመር ያስፈልገዋል። እና በእኛ እድሜ ደግሞ ሆይ ሆይ የሚባልበት time ነው። እና ራስሽን ሳታገኙ የሆነ ቀን ያ ጓደኝነት ሲበተን አየር ላይ የምትቀሪበት time አለ። ከዛ መሬት ለመርገጥ አይመችም፣ ተንሳፎ ለመቅረትም አይመችም። ምንድን ነው ያገኘሁት ስትይ ምንም ጸጸት ብቻ ነው የሚቀርሽ። እና still ብዙ ሰዎች እንደዚህ አይነት ቪዲዮ ሰርቼ ነበር ቲክቶክ ላይ እና በጣም ብዙ comment ማለት ነው like ከ6 ወር በፊት ይሄንን ቪዲዮ ባየው፣ ከአመት በፊት ይሄንን ቪዲዮ ባየው ምናምን የሚል አለ። እና ብዙ ሰው share የሚያደርገው ነገር ነው። ምክንያቱም ጓደኝነት በጣም እንትን የሚደረግ ነገር ነው። በቃ እንትና እንደ ወንድሜ ነው የማየው፣ ከወንድሜ በላይ ከእህቴ በላይ ነው የማየው ምናምን ነገር በጣም romanticize የሚደረግ ነገር ነው።
ወንድምህ አይደለም፣ ጓደኛ
ግን መስመር አበጁለት፣ መስመር አበጅለት አንተም ነው የምለው።
ጎበዝ፣ ሁላችሁም አበጁለት።
ወይኔ ግቢ እያለሁ የነበረው ሙዋዝን ግን ባገኘው።
It's okay, really. Okay.
የሚገርምሽ line ማበጀት፣ ከዚህ በላይ ማለፍ አትችሉም ብለሽ ማበጀት አሪፍ ነው። Even እንትኑን ይረዳዋል፣ friendship ኡን ፍቅርሽ እንዳለ ይቆያል፣ የሚያጣላሽ ነገር ይቀንሳል።
ያስቀጥለዋል።
እንደዚህ እንደዚህ በጣም ይረዳል።
አይ፣ እንዴ ቆይ አንቺን ሁለት
እና በትንሽ በትንሹ መውደድ ልመዱ።
በልክ።
በልክ።
እውነት ሁሉ ነገር በልክ ማድረግ፣ ማዘኑንም በልክ፣ ደስታንም በልክ፣ ማካፈልንም በልክ፣ ህልምንም ማካፈል በልክ።
ሁሉንም በልክ።
በልክ።
ህልምሽንም አንዳንድ ህልሞችሽንም ምናምን ነገር። እናቴ የቅድሙን እኮ አልመለስሽም አንቺ።
የትኛው ነበር?
Moment ህይወትሽን moment የቀየረ አጋጣሚ።
ህይወቴን የቀየረው የቀየረው።
እኛን እንትን ያስኳት አንቺ እያወራው እሷ አትመልስም እንዲ ያልኩኝ ሸለመጥማጥ። እሺ።
የኔ it's not that special.
የማንም special
አይ፣ ከ not special ስል it's not like ከልጅነቴ ጀምሮ የተቀየረ moment ስለሆነ ነው። I think I was እና በስንተኛ ክፍል ነው፣ ሰባተኛ ክፍል ምናምን ያለው ነው። So on road trip እንሄዳለን። Road trip ም አይደለም፣ ቤተሰቦቼን ለማየት እናቴ ትወስደናለች፣ አባታችን ቤተሰቦች እንጠይቅ ምናምን። እና So አዲስ አበባ ሲኖር የነበረ ልጅ ልክ ከአዲስ አበባ ተነስቶ በበረሃ አድርጎ አፋር ለመድረስ ነው ማለት ነው። So through that journey በእሷ ነች የምትነዳው፣ እኛ ከኋላ ተቀምጠናል። So ያየሁት ነገር the course of my life፣ እያንዳንዷ ህይወቴ ላይ make የማደርጋትን choice እና እንትን በቃ ከዛ አንጻር እንትን እያልኩኝ ነው። እና it has made me ምን አይነት ሰው አድርጎኛል? Okay፣ እኔ change ን seek የማድረግ የማደርግ፣ ለ community ሁሌም የማደርገው ነገር ሁሉ ከዛ አንጻር እንዲሆን እንደማይ አይነት ሰው አድርጎኛል ብዬ አስባለሁ። So ብዬ እንዳላልፍ፣ አዎ፣ እንደዛ አድርጎኝ so
That's beautiful. ለምንድን ነው እንደዚህ አይነት የሌለኝ፣ እንደዚህ life changing experience የሌለኝ ለምንድን ነው? ለምንድን ነው የኔ cruel መሆን ያለበት?
It's not nice። እንደ burden ነው አሁን እየተሰማኝ ያለው። It's very እንትን ራሴን ከኩልስማ ብቻ ሆኜ አይደለም ሆነው፣ ከዛ ነገር አንጻር፣ ከዛ ህልም አንጻር ነው ሁሉ ነገር የሚሆነው። እና I find it very burdensome በተለይ ሰሞኑን ያደግኩ ስመጣ፣ because ብቻሽን change አታመጭም፣ ብቻሽን የምትቀይሪው ነገር የለም ምናምን እና it's too much። ከዛ ደግሞ ሀገራችን አስቧት።
አንቺ አስቢያት።
የራስሽን ሀገር
ብትቺ አስቢያት፣ ብትቺ አታነካኪን። በተለይ ደግሞ የሺን አታነካኪያት።
Yeah፣ እንደዛ ነው።
አሪፍ።
ልቀጥል?
ቀጥይ ጥያቄ።
እሺ።
That's nice.
Okay። ጥያቄ ስለወዳችሁ አመሰግናለሁ።
ምንድን ነው? That's nice ብሎ?
That's nice እያልኩ።
Yeah, that's nice.
እሺ፣ አራተኛ ላይ ስንመጣ፣ okay, what do you do to maintain your mental health?
እንግዲህ maintaining መጀመሪያ መዳን አለበት አይደል?
Dive in.
የመጣሁትን maintain ለማድረግ እንዲቀጥል ማድረግ።
ወይም ባለበት እንዲቀጥል፣ እንዳይብስ።
እኔ I avoid people። በጣም በምችለው አቅም ብቻዬን ለማድረግ ሞክራለሁ ሁሉንም ነገር። Actually ሁሉ ነገር ለብቻሽ ለማድረግ መሞከር ብቻውን ያመጣል ሌላ እንትን። ከዛ ግን ከመዋዝ በኋላ
እሺ።
አዎ፣ በደንብ እኔ ብቀድምሽ ሁላ ደስ ይለኛል፣ ምክንያቱም አይ፣ ነገሮችን በጣም personal አልወስድም፣ የሚፈጠሩ ነገሮች በህይወቴ ዙሪያ ማለት ነው።
Sorry.
እሺ፣ ጥሩ።
ከዛ
That's like your super power actually.
አረ
እንጂ በአንተ ልክ attack ብደረግ አልኖርም። ምንም ምንም ጉዳዩ
ሰው ጋር እየተጣለሽ እሳት እያነደድሽ አመፀኛ አመፀኛ citizen ነበር የምትሆነው።
I know.
ምንም እንትን ማለት ይረብሽኛል እኮ አንዳንድ ነገሮች ምናምን፣ ግን ጉዳዩ ከእኔ እንዳልሆነ፣ intentionally መጥፎ ነገር አላደርግም። በጣም እጠነቀቃለሁ መጥፎ ነገር ሰውም ላይ መጥፎ ነገር ላለማድረግ፣ ነገሮችም ላይ ምናምን። እና ወይ ደስ ስላለኝ ወይ ሰውን ደስ ይለዋል ብዬ ምናምን የማደርጋቸው ነገሮች ችግር ሊፈጥሩ ይችላሉ። ያ ችግር ግን በጣም አይረብሸኝም እኔ። ከዛ ምንድን ነው፣ okay፣ ይሄ ነገር በቃ መፈጠር ስለነበረበት ነው የተፈጠረው፣ እኔ አይደለሁም ያመጣሁት። ስለዚህ እኔ ምን አበሳጨኝ? ከዛ ወዲያው ሌላ እንትን ውስጥ ከተዋለሁ፣ ወይ በስራ ወይ በ scroll በማድረግ ወይ በምናምን በምናምን ነገር እንትን እለዋለሁ።
Easily.
ከዛ ወይዘሮ አሉ፣ ከእሳቸው ጋር አወራለሁ ምናምን።
ወይዘሮ የስሚናህ ነስሬ።
ስሜናህ። ስሜናህ።
ባለቤት ውዷ ባለቤት።
ወይዘሮ አሉ፣ ከእሷ ጋር አወራለሁ፣ ጨቃጨቃለሁ ምናምን። ከዛ ለይሽ ተነፍሳለሁ። እንደ ይሄ ፖድካስት አለ፣ ጉዳዩን በትክክል እንኳን ባናወራው ከዛ ጋር የተገናኘ ነገር አውርተን ምናምን ያልፍልናል ምናምን። ከዛ ትልቅ እንትኖች አሉኛ እዛ ወቸ ጉድ ላይ ቀርቤ mood መያዣ እንኳን አላረጉትም እነሱ። አንድ comment አለ ያበሳጨኝ። ቆይ ይኸውልሽ፣ ህልም አለኝ።
አይሻ እንደዚህ ነው መሆነው። እኔም አረሳም ያበሳጨኝ I know.
No፣ አይ አይደለም፣ ቆይ። እንደዚህ አይነት ሰዎች ምንድን ናቸው የሚለውን እንትን እንበል።
ብልሹ አስተዳደግ ያላቸው።
አዎ፣ ቆይ ምን እንደሆነ ጉዳዩ ልንገራችሁ።
ባለጌዎች።
እኔ ይኸውልሽ አሁን የምሰራቸው ስራዎች ምናምን ብዙ ሀብታም የመሆን ምናምን እንትን የለብኝ። ለይሽ መኪና ከገዛሁላት እገላገላለሁ።
በቃ አለቀ። እሱ ብቻ ነው ያለበት burden።
ሌላኛው burden እኔ ሀጅ መላክ ነው እነማን አይደል?
አዎ ብለሃል።
እና እሱ በቃ ምተጋው ምናምን የሆነ ነገር እየሰራው ከሆነ ቃላ እንዲያሳካልኝ የምፈልገው እሱኛውን ነገር ቶሎ ባደርግ ነው። ከዛ ይሄንን በጣም ሳየውም ደስ አለኝ። ተመልሼ እሱን እንትንና ክሊፕ አድርጌ ቲክቶክ ላይ ያሉ ሰዎች እንዲረዱኝ ብዬ post አድርጌው ነበር። እና ቶሎ 1 ሚሊዮን ብር ባገኝ ምናምን ቶሎ ልካቸዋለሁ ሀጅ ምናምን አልኩ ማለት ነው። ምን አይነት ሰዎች ናቸው? ወይ 1 ሚሊዮን ብር እኮ በ inflation ኑ ስናሰለው እኮ በጣም ትንሽዬ ነው። መዋዛ ያካበድከው።
አለህ አንተ 1 ሚሊዮን አትለው። ሴት ናት ወንድ ነው?
ሴትም ወንድ።
እንደዛ ገብቼ እንትን alias እንትን አለኝ፣ ቲክቶክ account አለኝ፣ ገብቼ እዛ ልላለሁ። አንዳንድ ሚሊዮን ያሳያል።
አሁን ይሄ ማለት አይረብሸኝም፣ ማለት ምን አይነት ሰው ነው ምናምን ብሎ እንትን ነው ምለው፣ ከእነሱ ይመነጫል ምናምን። ቅርብ የባለፈው episode comment ላይ፣ የማሂ episode ላይ ምን የሚል comment አለ መሰለሽ?
የሚያበሳጭ ከሆነ አትንገረኝ ለኔ።
ያናዳል፣ ጥሩ መሰለኝ ያየሁት።
ያበሳጭ አይደለም፣ እኔ ነው እንትን ያለው። ለማሂ ብዬ ነው የከፈትኩት፣ አንተስ የምትታይ አይደለህም ይላል።
አላየሁትም። አጥፍቶ ነው?
አላጠፋትም አለ። እኔማ እንደው ምን አይነት ሰው ነው ማለት Vintage Podcast ይላል፣ ሙአዝ እንደሚሰራው ይታወቃል ምናምን። ከዛ ተመልሼ እንትኑን እያሳየው የቱ ጋር ነው የምከብደው? አሁን እኔ እንደዚህ ይሄንን ሁሉ space ይሄ አሁን አያበሳጭም፣ ግን እንትን ይልሻል። ቶሎ እንትን እለዋለሁ። አሁን የምር offend የሚሆኑ ሰዎች አሉ በ comment ኦች ምናምን፣ ቅድም ያልሽው ማለት ነው። ብዙ እንትን ግን እኔ የሰውየው ችግር ነው።
የሰውየው ችግር እኮ ነው፣ የታወቀ ነው። አንደኛ ይሄን ነገር ስትሰሪ comment ኦቹ መጥፎ ሲሆኑ ችግሩን መሰለሽ ምንም ማድረግ አትችይም። እሱ በጣም ከ comment ከማየት ምናምን የሚያርቀኝ እሱ ነው። Like ምንም ማለት አልችልም። አሁን ቁጭ ብንል እኮ አስለቅሰዋለሁ ሰውየው፣ ችግር የለውም።
ተነዛው።
ተነጋግረን ስለ ጉዳዩ
ቅድም የነገረችኝ story ትዝ ይልሻል?
አዎ።
እና
ምንም ማድረግ አትችይም። በቃ ምንም እንትኖቹን ማለታችን አይደለም by the way።
Comment ኦቹ አይደለም።
Comment ኦቹ ማለታችን አይደለም። Like አንዳንዶቹ on purpose ዝም ብሎ ብልግና ነው።
Attack።
ዝም ብሎ ብልግና ነው የሚሰራው። ወይ እንደዚህ የተሳስታችሁ ነው፣ እንደዚህ አይደለም፣ አሁን እንቀበላለን እኮ።
እነሱን I don't mind፣ ደስ ይለኛል።
እንዴ ይላሉ።
እቀበላለሁ በትክክል።
Accordingly ሁሉ እናስተካክል የለ እንዴ ሲሉ፣ ድምፁ እንደዚህ አስተካክሉ፣ እንትኑን አስተካክሉ ሲሉ
Background ኡን አስተካክሉ ብለውን ይኸው colorful ሆነን መጣን።
Exactly. ሙአዝን አስጨርሱት። እውነትም ማስጨረስ ጀመረ። እሱ ማለታችን አለ። አንዳንዱ ዝም ብሎ hurtful ለመሆን ይመጡ አሉ።
አመሰግናለሁ በነገራችን ላይ።
Hurtful ለመሆን ይመጡ አሉ እና ጉዳዩ ራሳቸው ነው። Understand ብዙ ጊዜ projection ነው። በጣም ብዙ ጊዜ ብልግና projection ነው። በትክክል ከሀሳቡ ላይ ችግር ካለብሽ ሀሳቡ ላይ ነው የምትነጋገሪው ነገር፣ ልክ አይደለሽም፣ ማስረጃ ታመጫለሽ፣ እንደዛ እንደዛ። ዝም ብሎ ግን ስድብ ከሆነ መልሰ ለማትሰርበው ሰው comment ላይ ሳይ በጣም ብዙ ያደርገኛል።
ምን ታደርጊያለሽ?
እኔ በጣም avoid የማደርገው።
ሌላ
Do that ኩልሱም
አይ፣ እኔ ያለው በደንብ ያለው ሰውየውን ያለው ከዚህ በፊት የሰጠውን አስተያየት ያለው።
አይ፣ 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 አይ።
Screenshot ምትልኪያለሽ እንጂ ለእኔ I will block you.
አዎ፣ አንዴ ከዛ ማስፈራሪያ ደረሰብኝ። ከዛ ተውኩት።
ለ mental health ግን ሌላ ማለት እኔ ደህና ነኝ ብዬ ማስበው በሆነ ያህል ደረጃ ኮሜዲ በጣም ጸዴ ነገር ነው። የትኛውም sitcom, stand up ማየት ሰው ከራሱ life experience አይደል የሚቀልደው ኮሜዲያኖቹ? So happen የሚያደርግ ነገር ነው ማለት ነው። አሁን የሆነ ነገር እኔ ላይ ሲፈጠር እንዳልደነግጥ የሚያደርገኝ ብዙ ሰው ላይ የተፈጠረ ነገር ከሆነ፣ ከዛ ጉዳዩ ላይ መቀለድ የሚቻል ከሆነ፣ መሳቅ የሚቻል ከሆነ ምናምን፣ ትልልቅ issue ላይ ከሞት ጀምሮ እስከ normal የልጅነት ጉዳዮች ምናምን ነገር ይቀለድበታል። So እሱን በሱ enjoy ማድረግ ምናምን፣ ከዛ ደግሞ ጥሩ ነው ይጽፋለሁ። So
Writing is good. አዎ፣ ይመከራል።
በጽሁፍ ማስወጣት ምናምን ስንት እንትን አይ ይሄንማ post አደርጋለሁ ብዬ ጽፌ ያጠፋኋቸው ነገሮች አሉ።
ለ mental health።
አብዛኞቹ personal ምናምን ስለሚሆን ግን ከወጣልሽ በኋላ ይወጣልሻል ነገር መሰለኛል ነገር።
Imagine.
So እሱን አደርጋለሁ። የሺ እስክትመልስ መልሽ አንቺ ራስሽ አዎ።
Mental health መተንፈስ is so good.
ማሂ እያለች ነበር አዎ፣ ማለት ነው። አዎ።
No, የእሷ መተንፈስ ለሰው መናገር መሰለኝ።
No, መተንፈስ ሳይሆን just ቆም ያለሽበት ቆመሽ you need to take a moment.
Oh, breathe. አዎ፣
ሰው ተናግሮ offend የሚያድርግህ የሆነ የጠበቅከው ነገር unexpectedly ይሂድ ምን ይበልም just ትያለሽ እንደዚህ፣ ልክ እንደዚህ።
እንደዚህ ማለት ነው።
ከዛ በቃ and having good connection ከፈጣሪያችሁ ጋርም ጥሩ ይመስለኛል።
Prayer.
At any moment ምንም አይነት ስሆኑ ምንም አይነት ነገር አድርጎ እሱ ቶት ሁሌም እንትን ይለኛል፣ knowing that በጣም ቅርብ የሆነ ፈጣሪ እንዳለኝ ሳስታውስ it might be above me but it's not above my God እላለሁኝ። So ከዛ እሱ እንትን ይላል። ሶስተኛስ ተኛለሁ በቃ።
ትተኛለሽ? ይወጣልሻል?
ባልተኛም አልጌ ውስጥ ቀጥ ገብቼ ጥቅልል ብዬ ያልኩ ወይ ቲክቶክ ያለው የሆነ ፌስቡክ scroll አደርጋለሁ። So just let the moment pass. ከዛ በቃ ወይ ነገ ወይ ከሰዓት ሌላ ቀን ነው፣ ሌላ fight ነው። It's just another fight.
እናቴ እባክሽ ወደ እርሶ
እንጂ እኔ ጎበዝ አይደለሁም mental health መጠበቅ፣ ለዛ ነው የምሸሸው። Like ምን ማድረግ እንዳለብኝ አውቃለሁ፣ ግን አላረግም። ለምሳሌ ትንንሽ ከስር ከስር complain ማድረግ ምናምን እና በጣም በራሴ እንትን ስለምል እሸከማለሁ ሁሉን። በቃ እችለዋለሁ፣ ይሄን ይሄን እችለዋለሁ፣ ይሄን እችለዋለሁ። Like ለሰው ላለመንገር ብነግርም እንኳን seriously አይደለም የምነግረው ለሰው።
Like በቀልድ ነው የምነግረው ምናምን፣ ሳስቀን ነው የምናልፈው ከሰዎቹ ጋር። ቁጭ ብለህ አይ ብለህ ማልቀስ ያለብን ነገር seriously like ማንም እንዲሸከም አልፈልግም የኔን እንትን። እና it's good like ካለ ሰው የሰው ልጅ ሰው ካለው፣ በቁም ነገር የሚወስደው እህ ብሎ የሚሰማው ሰው ካለው ትንሽ ትንሽ ከስር ማስታመም አሪፍ ነው። እኔ የመጨረሻው ላይ ሲሰብረኝ ነው፣ ያኔ ነው ገና take care ማድረግ የምጀምረው። ከዛ ከአለም ቆራርጣለሁ፣ ቤቴ መሽጋለሁ፣ አልወጣም፣ ስራ አቆማለሁ ምናምን። ግን ልክ አይደለም እንደዛ። Like ከስር ከስር ግን I don't think ከዚህ በኋላ፣ ከዚህ እድሜ በኋላ መስተካከል ከስር ከስር bother የሚያደርግህን ነገር። ጓደኞች አሉ፣ በጣም ብዙ ጓደኞች አሉ፣ like በጣም የሚወዱኝ፣ በጣም የምወዳቸው ጓደኞች አሉኝ። Like የሚሰማኝ ሰው ስለሌለ ምናምን አይደለም፣ የራሴ ተፈጥሮ ነው።
ነገሩን ራሱ ለመርዳት እንትን ይወስድብሻል መሰለኛል።
እንዳላረጋታለሁ። አንደኛ ራሴ አንድ ሁለት ብዬ ማሰብ አለብኝ። ራሴ ደግሞ እፈተዋለሁ እኮ በወቅቱ፣ ግን ልክ ሌላ ነገር ልክ happen ሲያደርግ ያኛው ተደርቦ ይመጣብኛል።
ያኛው
ሌላ like እንጂ እኮ ለምሳሌ avoid አላደረገውም። አይምሮ ውስጥ በብዛት አይምሮ ውስጥ ነው የምኖረው። እንዴ ከሰው ጋር ከመነጋገር ይልቅ ለመሳቅም ለመጫወቱም ለምንም አይምሮ ውስጥ ነው የምኖረው እና እፈተዋለሁ። አንድ ሁለት ብዬ ምንድን ነው happen ያልኩት፣ የቱ ጋር ነው ስህተት የሰራሁት ነው አገኘዋለሁ። ምን ምን ባደርግ ኖሮ ባስተካከል አገኘዋለሁ። የቱ ጋር መንቃት እንደነበር ምናምን ይገባኛል ምናምን ነገሩን ደርስበታለሁ። Super power ም ነገሩን understand ማድረግ ነው። አንድ ሁለት ምናምን ብዬ ትዝ ይልሃል አደለ ከአንተ ጋር እንዴት ነው የምናወራው? ሙዋዝ አልጠገብኩም እያልኩ ነው የምደውልለት። ለእሱ ባወራሁለት ቁጥር like ደርስበታለሁ። ከዘግተን ጨዋታ ሙዋዝ ያልጠገብኩም ድጋሚ እናወራለሁ ነገሩ ላይ ምናምን፣ ግን still that's wrong
It's good though. ማውራትሽም እኮ አንድ አይደለ one way of dealing with it.
ተጠራቅሞ ሲጨርስ ነው የምሆነው። Like መገንፈል ነው የኔ እንጂ ከስር ከስር ገና ሳይሞላ በፊት ከስር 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 አልችል ማድረግ አልችልም። እና I think እንደዛ ሰዎች ካሏቸው እንደዛ ማድረግ አሪፍ ነው። ያው እኔ አልችልበትም ለማለት ነው፣ mental health መጠበቅ።
ጥያቄዎች ላይ
ግን ትልቅ ደረጃ ከደረሰ በኋላ ግን like ሰዎች መፍራት የለባቸውም ሕክምና ወደ ሕክምና ሄዶ ሕክምና seek ማድረግ።
I agree.
It's so okay. ለምን እንደሚያስፈራ አላውቅም። እንደዚህ ያስጨንቀኛል፣ እንደዚህ bother ያደርገኛል፣ እንደዚህ መጥፎ ቶቶች አሉ።
Weakness ም አይደለም።
አይደለም።
It's not,
Like ደግሞ እንትኖች ይሰጡሻል እነሱ እንዴት manage እንደምታደርግ tools ይሰጡሻል። Like መድኃኒት አይደለም የሚሰጡ፣ like tools ኦች ይሰጡሃል እና ደግሞ it helps ነገር። እና extra ወጥቶ ከዛ በኋላ የምር መጥፎ ሀሳቦች የሚያመጣባቸው ሰዎች ካሉ፣ የምር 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 depressed like ይሄ ህይወታቸው ጨለማ የሆነ ሲመስላቸው ምናምን seek help, like medical help, it's okay, it's totally okay.
It's okay.
ኩላሊት መታመም ነው መጥፎ። I think አይምሮ ምናምን it's okay.
ግን የአእምሮ ህመምም it's very expensive.
ኧረ።
አዎ፣ እሱን treat ማድረግ በጣም expensive ነው።
It is. ግን ዶክተሩን ሄደሽ ማየት ብቻ ለምሳሌ የካርድ ከአምስት መቶ አይበልጥም።
አዎ፣ ግድ ነው በቃ።
የፈለገ ቢሆን ከ500 አይበልጥም ካርድ ማውጣት። ስለዚህ discuss ማድረግ ብቻ ከዶክተሩ ጋር ሄደሽ ምን እንደሚሰማሽ መንገር፣ ኦ ይሄ እኮ እንደዚህ ነው የሚባለው፣ ስሙን ይነግርሻል፣ tool ኦች ይነግርሻል ምናምንና እሱ ብቻውን ትልቅ እንትን አለ።
ማወቅ።
ሰዎችም suggest ይሄንን ማድረግ መጥፎ አይደለም። አሁን If someone comes to you and says እንደዚህ አይነት state ላይ ነው ያለሁት, go seek help ማለት
አይደለም። So okay, yeah.
ቀጣይ ጥያቄ ቀለል ያለ።
አሁን እንደዚህ ያልከበደ አስጨነቀችን አይደል ኮርሱ?
ጎበጥኩ፣ በልጅነት የጎበጥኩ።
እሺ እንቀጥል።
እንዴ ቆይ እንትን ጠይቃችኋለሁ ብዬ ነበረ። የሆነ ጊዜ ላነሳው ብለን ጠፋብን ወሬው። Celebrity crush ማን ነው የድሮ ልጅ እያለሽ?
ኧረ እኔ ማንም አይደለም።
እውነት?
አዎ።
ከፊልምና ቲቪ ሳታይ ነው እንዴ ያደግሽው?
እንትና ነው ይሄ ከ Vikings ላይ ራግናር።
Vikings።
ራግናር።
He's my crush.
ይሞታል አስብ።
ሲሞት ምን አልሽ?
አላመንኩም። Like የሚቀጥለው episode expect አድርጓለሁ፣ የሚመጣውም expect አድርጓለሁ በቃ።
I know. ምን ሊሰሩ ነው ብዬ ሁሉ ገርሞኝ ነበር ሲሰሩ።
አዎ።
ስንት season ቀጠለ ከዛ በኋላ እሱ ሞቶ?
ሄደዋል ልጆቹ እንትን
ነግሶ ስንት ጊዜ I don't know። አቆምን። በጣም ራግናር ምን እንደሆነ ሰዎች አቆምን።
Offended ሆን ማለት።
ስትሉ አላቸው።
ምን ፈለግክ እኔ?
Celebrity crush ምን ፈለግ ከኔ ወንድም?
Oh.
በመሞቱ ምን ተሰማሽ? እሱን ፈለግኩ።
ጃክ ኒክልሰን።
እውነት?
Yeah.
እኔ እኮ የእንትን ብቻ ይመስለኝ ነበር የአድናቆት ጃክ ኒክልሰን።
ማን ነው የፈለገው? ምን ላይ ነው የሰራው? ምንድን ነው የሰራው?
One Overflow, Cuckoo's Nest አለ፣ Shining አለ፣ As Good As Gets አለ።
Shining. Horror
I don't think The Shining ነው ያየው።
ኦ, ማየት አለብሽ The Shining.
ከዛ ምንድን ነበር አንድ በጣም
የኩብሪክ ነው አይደለ? Shining የኩብሪክ
ከአዳም ሳንድለር ጋር የሰራው ምንድን ነበር አንድ?
Anger Management.
Anger Management አለች ኮሜዲ ፊልም።
እንዴት ነው እሱ የሆነው ሰው? እሱማ መጣልኝ ሰውዬ ከሆነ
ሽማግሌ ሰውዬ። ሽማግሌ ሰውዬ ማለት
እሱ ነው።
እኮ ቆይ, I have to see.
ቻይና ታውን የሚባል ቆንጆ በጣም በጣም he's an acting god.
ቻይና ታውን ታውቂያለሽ? ለ screenplay እንትን ትምህርት ከሚጠቀሱ መጽሐፎች ከሚጠቀሱ ፊልሞች ነው።
I know.
Structure ኡ ምናምን።
Classics.
ያው እየተጫወት ተጫወት።
እሺ፣ እየፈለግሽ ነው ሰውዬው? ከሀገር ውስጥ የለሽም ማለት ነው ጃክ ኒኮልሰን?
አላት፣ የለሽም? I mean የሀገር ውስጥ ፊልም እንደምታዩ ሁኔታ ሊኖርሽ ይገባል።
ማን? አድናቆት ነው እንጂ ምን crush የለም። ሲጀመር እኔ በዚህ እድሜ ልከርሽ አልችልም። ጃክ ኒኮልሰን ድሮ ልጅ ሆኜ ስለቀረሽኩት።
ኔትወርክ የለውም ሰፈሩ በቃ።
እሺ። አድማጮች ተመልካቾቻችን ቢያውቁት በጣም የሚደነቁ የሚገርማቸው talent ያልተናገራችሁ talent አላችሁ?
የለኝም እኔ።
እኔ ቴኳንዶ ሁለት ጥቁር belt አለኝ።
አንድ ጊዜ ልታሳይ ትችያለሽ?
ሀጃ!
Demonstrate.
አሳያችሁ እችላለሁ ግን ትደነግጣላችሁ።
ካሜራው ምን
Belt ኡን ግን አምጥቼ ላሳያችሁ እችላለሁ።
የምር ቴኳንዶ አለሽ?
አዎ፣ ሁለት ጥቁር Belt አለኝ።
Black አለሽ? ሁለቴ?
Yes. አዎ።
ሁለት ማለት ምንድን ነው?
ማለትም it's like ከ first level ወደሚቀጥለው level ስታድግ ልክ እንደ ሁለት ሰርቲፊኬት እንደሆነ ነገር።
ወይ ሰው ተማተሽ ታውቂያለሽ በሱ?
በጣም peaceful ሰው ነኝ። እኛ ልማታ አደባደብም ግን ብደባደብ ብዬ ሳስበው ማሸንፍ ይመስለኛል።
አጋጨዋለሁ።
የምርሽን ነው?
Yeah, definitely. ሳያስበው በሆነ
እንትን የሚባል ነገር አለ።
አይተሽዋል? እጇ እንትና አመታቷን።
ካራቴ የሚችል ሰው መጣላት የሚችለው ሌላ ካራቴ ከሚችል ሰው ጋር ነው።
እንደዛ ነው ህጉ።
ቴኳንዶ እሱ አይደለም።
No.
እንትን ውሹ ነው እሱ እንደዛ።
አይደለም። እኔ ስለ ሞራሉ ስለ ስነ ስርዓቱ እኮ አይደለም የምነግርህ። አይችሉም actually።
እኮ ውሹ ነው ማይችሉት። ቴኳንዶችማ ምት ይችላሉ፣ normal ድብድብም ይችላሉ።
ምንም አይነት
ውሹ ማለት ነው ፕስ ፕስ ምናምን art ነው ያለው።
No, ካራቴ same thing.
አይ ቴኳንዶ
ካልሆነ ቴክኒኩን የሚችልና የሚችል ሰው ካልሆነ ዝም ብሎ ለምሳሌ ባመጣለት የሚደባደብ ሰው ቢሆን አይችሉም ይባላል።
ትችያል። I mean እንትና የምትችይው የምትማሪው ምት ምናምን ምናምን።
ቴኳንዶ ይችላሉ። ውሹ ነው በቃ ውሹ ያዝጉሻል።
በኋላ ሟስ ትደበድብኛለሽ።
ውሹ ከባድ ነው እንዴ። ውሹ በጣም እንትን ነው funny ነገር። ውሹ የሰራች ሰዎች ይቅርታ፣ እንትን እቺ የምትጥመለመል የ fake እንትን አለቻቸው፣ ጎራዴ አለቻቸው።
እንዳያሳዩ።
እሷን ይዙና ፕስ ፕስ።
ጎራዴ ነች እንትኗ ነች ምንድን ነው?
እቺ ሻሞላ።
ሰፈር ጀርባን እያየ ፕስ ነው የሚሉ።
ሻሞላ።
ሻሞላ አታውቂም?
አዚን ሻሞላ ሻሞላ እኮ
እኮ እሱን በ fake ይሰሩታል። ሲመረቁ ነው ማለት sister ተምራለች እሱ። እኔ ነበር የምቀጠቅጣት።
ላይ ነው የምቀልደው።
የ7 ዓመት ታላቂ እኔ ነበረ በ remote ስንጣላ እንትን ብላ እሷ ተምራ ትመጣለች። ፕስ ፕስ። ቴኳንዶ ተምረሻል? አዎ። እኔ የሺ የለኝም አልሽ talent?
የለኝም።
ኧረ ተይ ይኖርሻል።
Cooking.
በልጅ
ምግብ እንደሷ ምግብ ላይ obsessed እንዲሁ በጣም talent ነው።
Talent ኧረ።
አዎ።
Wait, የትኛውም ኢትዮጵያዊ ሴት እኮ ማብሰል ትችላለች።
አይ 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 ሽሮ መውጦጥ አይደለም ምልሽ።
አንተ ሽሮ መውጥ skill።
አሁን ኩልሱ የምትሰራው ኩልሱ ሽሮ መውጦጥ ነው የምትሰራው። እንዲህ ዝም ብዬ imagine።
ኧረ ሁሉም እችላለሁ እባክህ።
አትችልም
ድግስ ያስደግሳል ሙያዬሽ። እንደዛ እንድታጣጥለው አልፈቅድልህም። እንዴ እንዴ እናቴ እንዳሰማ።
የሺን ይኸውልሽ ኢንዶሚ ለብቻው ሲሰራ አውቃለሁ።
እሺ።
መኮሮኒ ለብቻው ሲሰራ አውቃለሁ። ድንች ለብቻው፣ ስጋ ለብቻው። እነዚህ አንድ ነገር ላይ ሆኖ አጋጥሞሽ ያውቃል?
በጣም ቀላል ነገር እኮ ነው ይሄን ማድረግ።
እሺ ቤት
የሺ ቤት ነው ሊያጋጥምሽ ቢችለው እና እንደ እሱ talent ሽ ነው። እኔ ምንም talent የለኝም ያላወራሁት።
አላሳዝንም?
ለምን ይኖርሻል?
ሴት ስለሆንኩ ብቻ የምችለውን ነገር በቀላሉ እንደ talent ያለኝ that's it፣ ሌላ የለኝም።
ድንች መስራት ይሄ ሁሉም ሴት ቢችል አንቺ ድንቹ ስትሰሪው ይለያል። እሱ ነው talent። የኔ እናት ትቀበይ ተቀበይ አለበለዚያ
እንዴ ወንድም ግን ይችላል ድንች መስራት፣ እንዳታስመቱን።
የኔ ምን?
ሴት ስለሆንሽ it shouldn't be your skill ምግብ መስራት። ወንድም skill ኡ ሊሆን ይችላል። It's not inherent.
No, reality ው እንደዛ አይደለማ።
Of course train ትደረጋለህ ምናምን ምናምን።
አረ እንደው የውጭ ምግብ አትብላ፣ ሚስት አግባ። No.
አንተ ሟዝ አትወፍርም፣ ባለቤትህ ምግብ አሰጥህም ይሉኛል።
ይላል፣ ይላል፣ ይላሉ።
አስቢ ቤተሰብ ምን ያህል ነገር invest እንዳደረገብሽ ቤተሰብ አንቺን ለማሳደግ፣ ከዛ የሆነ ሰውዬ ለሆነ ሰውዬ ወጥ እንድትሰሪለት ትታጫለሽ።
ምግብ እንድትሰሪ
ከዛ
እናት ወደ ጉዳያችን ጥያቄ
አንመለስም። ይሄ ነው ጉዳያችን።
ጠፍቶናል፣ ጠፍቶናል።
ከዚህም የባሰ ጉዳይ የለብንም።
ምንድን ነው የሚያስፈራችሁ ነገር አሁን ላይ?
In general?
In general.
Losing people.
Really?
Yeah, today's ማለት።
እሺ፣ እሱን እኔም እስማማለሁ። ግን እንደሱ አይነት የሚፈራ ሰው ሞትን በቅርብ የሚያውቀው ሰው ነው።
Yes.
ምንም የማያውቁ ሰዎች በጣም reckless ናቸው። ሰው ሲታመምባቸው ጉዳያቸው አይደለም። ሰው የሆነ ነገር ብቻ እንትን on edge አይደሉም። እንደዛ መኖር ቆንጆ ነው። በቃ።
እሺ፣ የእሷ መልስ ላይ elaborate አድርግሽ።
አመሰግንሻለሁ።
አንቺን ደግሞ መልስ እንጠብቃለን።
ምፈራው እንዴት? እስቲ ጥያቄውን አሳምረ ጠይቂኝ።
አሳምረ ጠይቅ። የጠየቀው ጥያቄ እምብዛም ነው አለች። እኔ እንጃ ምንድን ነው የሚያስፈራኝ? ምንድን ነው የሚያስፈራህ ነገር?
Purposeless life መኖር ያስፈራኛል እኔ።
አይደል?
አዎ።
አዎ።
ከዛ ውጪ ደግሞ አሁን የሆነ መንገድ ላይ ራስሽን ታገኘዋለሽ። Okay, የኔ path ይሄ ነው፣ በዚህ መንገድ ነው የምሄደው፣ በዚህ ይሄ ነው፣ this is the goal, this is the life, this is the purpose ብለሽ እና ከዛ down the line ባይሆንስ የሚለው thought እሱ ያስፈራኛል።
It's okay, by the way. ወደፊት አትፍሪ።
ነው የምለው ወጥቼ እሺ ታገኘኛለሽ።
የሰው ልጅ exist አደር ያለ ፈቃድሽ ነው የመጣሽው ምድር ላይ። ስለዚህ ብቸኛው ያለብሽ ግዴታ መኖር ነው እንጂ በዚህ መልኩ መኖር ተብሎ የለውም።
መኖር ግን
It's okay.
የሺ ምን የምትፈራ ይመስልሻል እሷ ካለችው ውጭ?
እንዴ?
ሌላ እኔ እሺ የምትፈራው
እኔ በጣም የሚያሰጋት ማለት ነው አሁን እንትን
ከዚህ እኔና የሺ we had this conversation በፊት በፊት። I'm trying to recall.
መሳሳት እንደ መሳሳት ማለት ነው።
በጣም ነው የምፈራው መሳሳት።
ይኸውልሽ የሁለት መስመር post ለማድረግ ማለት ነው አያታለሁ አንዳንዴ spelling check ታደርገዋለች።
Perfectionist ነች ማለት ነው።
ያለችውን ያሰበችው ልክ ነው ወይ ምናምን ታስቀምጠዋለች፣ ትጽፈዋለች ድጋሚ።
በጣም እሱን ከመልመድ የተነሳ ሌላ ሰው ሁሉ post ሲያደርግ አሁን ትልቅ ሰው ነው፣ ሁለቴ ሁለቴ ብታስብ ምን አለ? Like post ላይ አይተሽ አምስት ታገኝና 2 ደቂቃ ቢያስብ at least ሶስቱን ስህተት ይቀንሳል።
አንቺም እንደዛ ሰው judge ስለምታደርግ you think
እሱ ነው ያመጣባት ጣጣ፣ እሱ ነው ያመጣባት።
እንደውም ሰው ላይ የምጨክነው ያንሳል ራሴ ላይ ከምጨክን። ራሴ ላይ የሚጨክነው ይበልጣል። በጣም ጨካኝ ነኝ ራሴ ላይ። ልክ አይደለሽም፣ እንደዚህ መሆን አለበት፣ በደንብ አልታሰበበትም፣ ይሄ ጋጠ ወጥ አስተሳሰብ ነው። እውነት በጣም ጨካኝ ነኝ ራሴ ላይ።
ግን መተውን አለብሽ። እኔ ከተው ቆየሁ እሱ
አይ በስርዓት No, በስርዓት መኖር አለብኝ።
Care አሁን። አይ፣
Like የሰው ልጅ ሁሉ በስርዓት
በስርዓት
እና ጥሩ ነው ግን አሁን የአንቺ አይነት level of እንትኑን tone down ማድረግ ጥሩ ነው። ይቺ vibration ኗን
ከእድሜ ጋር ይጨምራል። ልንገርሽ።
ጠፋሽ የሚለው። ወየው እኔ አልችልም፣ እኔ አብዳለሁ በ30።
በዛ ላይ ክፋቱ እንደዚህ አይነት አይምሮሽን ባለማመድሽው ቁጥር አይምሮሽ active እየሆናለ ይመጣ። ስለዚህ በጣም sharp እየሆነ ይመጣ የባሰ like እንትኑን እየሳለሽው ነው የምትሄጂው እና እየቀነሰ አይመጣም ለማለት ነው።
እኔና እኔ ሰላም የምንኖር አይመስለኝም በዚህ ሁኔታ ከቀጠልን።
ተመልካቾቻችን ምን የሚያስፈራኝ አለ?
ራስህስ?
አይ፣ አንቺን ውሻ በጣም ነው የምፈራው።
እሺ።
እኔ እንዲህ መሞት በጣም ነው የምፈራው። ኧረ ቢስሚላ ሞት መሞት መሞት መሞት።
መሞትን አልፈራም። እኔ ሞትን አልፈራም።
ከነ ህይወት መቀበር ነው የሚያስፈራው እንጂ።
መሞት Inevitable።
ልኬልሻለሁ።
ምኑ ነው የምትፈራው?
ባለቤትህ ትልክልኛ አሳርፍልኝ ባለቤትህን። ይኸውልሽ ከነ ህይወታቸው ሲቀበሩ፣ ይኸውልሽ ከነ ህይወትሽ ብትቀበሪ እንዴት ማምለጥ እንደምትችይ ይኸውልሽ አሳርፍልኝ ባለቤትህን።
ገስጻለሁ፣ በተቻለኝ አቅም ገስጻለሁ። እንዲሁም እንዴ እኔ በጣም ነው ይኸውልሽ ስተኛ ተኝቼ እስክነቃ ባለው moment ምን እንደተከናወነ አላቅማ። ይሄ for life ማለት ነው። በቃ ለዘመናት ይሄ ነው የሚሆነው፣ አላቅም ማለት ነው።
That's good.
ከዛ ማትሸሸው ነገር ነው።
That's so good.
አትፍራው።
Like ለምደው ጥሩ ነገር አንስተ ከዛ የሚያስፈራ?
ፈጣሪ ሙአዝ እንዴት እንደሚጫወትበት አውቃለሁ። ረጅም እድሜ ኖሮ ሽማግሌ ሆኖ ከዛ ጉንፋን ይዞና ሊሞት ይመስላል። ልሞት ነው ዛሬ ሞቼ ነው ማድረው ይላል። ዘመድ አዝማዱ ቤተሰቡን
እንደዚህ አይነት አያቶች አሉ አይደለ? ትንሽ በሽታ ሲይዛቸው መሞቴ ነው በቃ ልክ እንደሱ።
ከዛ አይሞትም። የሆነ ቁርጥማት ይዘዋል። ልሞት ነው።
ቻው።
ቻው ሞት በቃ ዛሬ አላድርም።
ያከፋፍላል ልጆቹ።
ከዛ አይሞትም።
እሺ፣ 50ኛውን episode በማስመልከት ጥሩ ጥሩ ጨዋታ እየተጫወትን ነው። እንቀጥላ። ጥያቄ ተመችቷችኋል?
ኮርስ።
አለሽ ጥያቄ?
አለ ይመስለኝ አንድ one more.
እሺ።
ቀለል ሊል ይችላል።
አይመስለኝም ግን።
አይ አይ ሸክም ነው ይሁን፣ እንሸከመው እንግዲህ።
ከባድ ነው።
እሺ። እስቲ እሺ፣ what is a misconception people have about you? የተሳሳተ አመለካከት ሰዎች በእናንተ ላይ ያላቸው ምንድን ነው? አርሙት፣ እርማት ስጧቸው።
እንጃ። No, አሪፍ ነው። ማንም ስለ እኔ የሚያስበው ነገር I think ልክ ነው። ያሳየሁትን ያህል ነው እንትን የሚለው unless ከሌላው ሰው ሰምቶ ካልተሳሳተ በስተቀር እኔ ያሳየሁት ከሆነ፣ ምክንያቱም ለአንቺ ማሳይሽ አለኝ፣ ሌላው ሰው ማሳየው አለ።
ሰምቶ።
ለሁሉም ሰው እንደፈለግሽ አለ የምታደርጊው። አይ ስለ እኔ የሚያስበው የትኛውም ሰው ልክ ነው።
ባለጌ ነች ካለ ብልግና አሳይቼዋለሁ ማለት ነው።
አንቺ አዎ፣ አይደለም፣ no።
Like ፊት ለፊት ከተገናኘ። በጣም ሰው ወዳጅ ነች ካለ በትክክል አሳይቼዋለሁ ፍቅር ማለት ነው፣ ከሌላ ሰው ካልሰሙ በስተቀር ነው።
ይሁ እንዴት blame ኡን ከፍ አድርጋ እንደምትይዘው ስብስብ።
It's right.
ግን ምን ታደርጊዋለሽ?
እኔ ነኝ ያልኩት።
ለምሳሌ ቆይ፣ አይ ልክ አይደለም።
አይደለም።
አንቺን አገኘሁሽ።
No, አይ እሺ።
ከዛ አይ ኩርሲ በጣም
አይደለም፣ ሰው ከመሬት ተነስቶ ዝም ብሎ misconception የሚኖርበት ጊዜ አለ።
ሳያገኝሽ?
ያልሰጠኸውን። አዎ።
ሳያገኝሽ?
ሳያገኝሽ
ሳያገኝሽማ የራሱ ጥፋት ነው፣ የራሱ ጉዳይ።
አዎ፣ እሺ። ግን what's like አሁን ብዙ common የምታገኙት ነገር ይመጣል እኮ ከሰው። ኦ ከእንደዚህ እኮ መስለሽ ነበር ግን እንደዚህ አይደለሽ ምናምን ነው ራሳቸውን ሲያርሙ።
አዎ፣ ፌስቡክ ላይ I think ያሉ ሰዎች ማስፈራ ይመስላቸዋል። ሁለት ሶስት ጊዜ inbox አድርገው ያውቃሉ። Me, can you believe that? Me?
ለጠላቶቻችሁ ታስፈራለች።
እና እኔ ደግሞ ትዕቢተኛ ሰው ነው መስላቸው።
Imagine.
ማዝ ኧረ አይደለም።
እንደዚህ አይነት ሰው ነህ እንዴ?
Nicest people ever, the nicest guy
እንደዚህ አይነት ሰው ነህ እንዴ ሲሉኝ ሁሌ በጣም ምን አይነት ሰው ነበረ ይሄ አትንኩኝ ባይ፣ ሁሉን አወቅ፣ ሰው ማልሰማ። ይኸው ባለፈው የሆነ event ላይ ከሆኑ ሰዎች ጋር ቆመን ከዛ አንደኛው ልጅ ስለ አሁኑ ፖለቲካ ምናምን ያወራል። እኔ እንትን ግድግዳ ደገፍ ብዬ እያልኩ ሰማለሁ። ከዛ ከጎን ሌላ ፌስቡክ ላይ የሚያቀኝ ልጅ አለ። አንተ እንደዚህ ነህ እንዴ? ሰው ታዳምጣለህ እንዴ? አቤት፣ እኔ ጭራሽ እንደዚህ አልጠበቅኩም ማለት እንዲህ ሰው በትዕግስት። በእርግጥ የሚያወራው ነገር እኮ ማይረባ ነገር ነው ሰውዬው።
ሰውዬው እንዳይሰማ አንተ።
ችግር የለም።
ችግር የለም ካለ ችግር የለም።
ችግር የለም። ግን በቃ conversation ታወሪያለሽ፣ ከዛ መልሼ አወራለሁ። ግን I think I don't know ከየትኛው እንደሚመጣ፣ ግን ብዙ ሰው ትዕቢተኛ አድርጎ ነው የሚያስበኝ። እኔ ቢኖርብኝ ደስ ይለኛል።
He's a sweetheart.
አይ አንድ episode በመጣ ቁጥር ይህ አትበይብኝ።
ማዚ። ይቀጥላል። ስለሚቀጥል ለመቻል ሞክር።
እሺ።
እኔ ራሴ ነኝ።
ስለ አንቺ።
አንተ እኮ ያለ ምን ነገር
ስለ አንቺ እኮ አይ እንትን እያልኩሽ ነው እንጂ መልሽ እያልኩሽ እድል እየሰጠሁሽ ነው።
ቀጥይ መቤት ለማለት
እኮ ሊነግረኝ ይመስላል።
ኧረ አይደለም አይደለም፣ ቀጣይ ጥያቄ ያሰብኩ ነው እኔ።
ከሆነም ያዘው።
እሺ።
I think ምስኪን፣ so vulnerable እና የሆነች vulnerable ይመስላችኋለሁ መሰለኝ።
ማን?
ማን?
A lot of people.
እሱን አውቀሽ ስለምትፈጥሪ ነው።
ኤ እኔ እኮ ወድጄ አይደለም by the way።
አዎ፣ ስትታይ እንደዛ ነው የምትመስዪው።
እንደዛ ነች መጀመሪያ። ትዝ አይልም እኛ ስናገኛት መጀመሪያ?
እኮ አውቃ ነው፣ act እያደረገች ነዋ።
It's not acting.
አይደለም።
That's my default መሰለኝ፣ ዝም ብዬ የምንቀሳቀስበት።
ይኸውልሽ እንደ ኩልሱም አይነት ሰው ማለት ነው። ሌላም አውቀው አለ፣ ከርቀት ሲታዩ ምስኪን የሚመስሉ ግን ጨጓራችንን ሲያቃጥሉ የሚኖሩ።
እኔ ጨጓራ አላቃጥልም።
አታቃጥይም?
ኩልሱም አለች፣ እኔ ያለው በዙሪያ ባለቤት አለች። ምስኪን ከሚመስሉ ሰዎች በኋላ ችግሩ ከአንተ መሰለኝ።
ባለቤቴን መጥራት አልነበረም የፈለኩት፣ እሷን ነው ማለት የፈለኩት። ይኸውልሽ፣ አብረን አንድ ቦታ ወይ ፎቶ ላይ ወይ እንዴት እንደው እንትን ልጅ ምስኪን የምኖረውን ኑሮ እኔ ነኝ የማውቀው። እዚህ ስላለች ነው። እሺ፣ እንደዛ እያወራን ያለ ነው ደግሞ ፖድካስት ላይ።
አይ የለችም፣ ሀሜት ነው የለችም።
አማት እንዳትል።
ሀሜት ነው፣ ሀሜት ነው።
ግን
ኩልሱም ትመስላለች ምስኪን።
ምስኪን ትመስላለች።
ነኝ እኮ ግን።
No, you're not.
አይ መሰለኝ የሆንኩ።
እና group chat ኡን screenshot አድርገን ማውጣት ምንችለው ነው group chat ኡን።
እሱን ነገር ግን ማጥፋት አለብኝ መሰለኝ ገብቼ
ታበረታታስ እንትና እንደዚህ አርጋሃለች፣ ተጣላት ተጣላት ትላለች። ከዛው ሰውዬ ጋር እሷ ታገኛታለህ።
Thank you.
መረጃ ለመሰብሰብ ነው። Insider.
ግን ከኩልሱ ጓደኝነት ያተረፍኩት ነገር ነኝ። ኩልሱ ጓደኛዬ በመሆኗ በየትኛውም time ጠበቃ አለኝ።
ማለት እንትን የሚጽፍ ምናምን፣ ፍርድ ቤት አሁን ብትከስ የሚቀርብ ምናምን።
አይ አይ ኩልሱም
ይኸው ምስኪን
እንደዛ አይደለም።
እንደዛ I know, I know.
ስትመስል ይህ ተመልሳ ይህ ምስኪን ስለሆነ ማለት የሆነ ችግር ውስጥ እንትን ብል ትሪ ምናምን ምናምን ብሎ ሳላቅ ምናምን እኔ ባላየው ምናምን።
አንተ በሌለህበት ጠበቃ ነህ። አይ፣
I'll be there. አውጥራለሁ ግን ሞክሩ እስቲ ስሙ እንዲህ ብል እንደዚህ ስንላት መቼም ሰው መጥቶ አይነግሯችሁም። እንደዚህ እንዲህ ብለን ስናወራ ስለ እናንተ አዎ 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 አለች።
አታወሪ አቲ No.
ኧረ ተይ። እሺ እንግዲህ ካላችሁ።
No, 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 no። እንደውም ተይ ብትባይ ራሱ አትተይም።
አዎ አዎ ተይ ብላ ብዙ ብዙ ጊዜ እሺ ያስጣለችኝ ድብድብ አለ።
አንድ እንትን ለምሳሌ እኔ ለየሺ ጓደኛ ነኝ። ከዛ እኔ ለአንቺ ብቻ ጓደኛ በሆነ የሺን ባታውቂያት So የሺን በመጥፎ ነገር ስታነሺ እኔ የሺን defend ካላደረግኩ ለአንቺ ጥሩ ጓደኛ አይደለሁም።
እሺ።
ለየሺ ጥሩ ጓደኛ፣ የሺ ጓደኛ
ምንድን ነው ወዳጅ ሲታማ ለእኔ ብለህ ስማ።
ለእኔ ስማ። እና ብዙ እንትን እኔና የሺ ሁላ በሌሎች ሰዎች ምክንያት ተጋጭተን እናውቃለን።
እናውቃለን።
Like no, መጥፎ ሊሆኑ ይችላሉ ወይ አልባሌ ሰው ሊሆኑ ይችላሉ ምናምን ነገር፣ ግን ጓደኛ ብለሽ ከያዝሽ defend ማድረግ አለብሽ ጓደኝነት እና
ከጸብ በኋላ ራሱ it's your character.
እዛ ጋ እንትን እና ይሄንን የምትሰሙ ሰዎች እንደዛ የሚያደርጉ ጓደኞች ካሏችሁ በእርግጠኝነት እናንተ የሚያጠፏችሁ እንደዚህ አይነት ጓደኞች ናቸው። እና ታረሙ ብለናል እኛ በኋላ።
ታረሙ።
የሴ በጊዜ ነው የምትማረው እኮ። ልክ ሰው መጥቶ ከሊ እንደዚህ ሆኖ እንደዚህ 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 ምናምን፣ if he's a complain about everything ስለ ሰውየው፣ በቃ ስለ ማንም ይሁን መጥፎ ነገር ነው፣ ቆጠብ፣ አንተም ከምታወራው ቆጠብ ማለት አለብህ because they're gonna do the
The thing is
እዛ ነገር እንደሚሄድ።
same thing. አዎ፣ እዛ ቦታ ደግሞ ሄደው
አንተ ታማኝ ላልሆንክለት ወሬ ለሌላ ሰው ግዴታ አለበት ነው ወይ ግን ነው ከአንተ ከወጣ።
ከልጅነታችሁ ማትረሱት ትውስታ አለ? Like በቃ ባስታወሳችሁ ቁጥር አይኔ ምናምን የምትሉት?
የሚያስብለን ወይስ
የሚያስቅሽም በቃ የሚገርምሽ እንዴት አይነት ሰው ነኝ ምናምን ያስብልሽ።
ብዙ ስህተት ሰራለሁ። I think እኔ ሁሉም ስህተት ያስቀኛል። በጣም ብዙ ነው የምዋረደው። እና ለምሳሌ ማውራቴ ይቀድማል ከአይምሮዬ ወይ ደግሞ እያወራሁ ነው፣ እኩል እኩል ነው የሚሄደው።
ማሰብሽ?
እና ብዙ ስህተት ስለምሰራ ብዙ የሚያስቀኝ ብዙ ውይ በስመ አብ፣ አንቺን አይደለም፣ ብዙ ጊዜ ተብዬ አውቃለሁ።
ያመልጥሻል።
አንቺን አይደለም።
ወይኔ ወይኔ።
ቀጥላለን። እኔንም ባይሆን ነገሩ ግን ልክ አይደለም።
እውነት ነው፣ መቀጠል አለብሽ።
እንትን አጋጥሟችሁ ያውቃል? ብር ጭጭ ሆናችሁ ብር ሲሰጣችሁ ኧረ አልፈልግም ምናምን ውሃ ግዛ ተብለሽ ነው ምናምን አጋጥሞሽ ያውቃል?
አልፈልግም።
እኔ አጋጥሞኝ ያውቃል።
ገጥሞኝ አያውቅም። አንተ ውይ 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 ውይ።
I wish ይሄ ቢሆን የኔ ቅሌት። I really wish.
ባለጌ ነው እንደዚህ ያለ ሰው። እውነት ቤተሰቦች ናቸው እንደሱ ከሆኑ ባለጌ አይደሉም። አይደል የፈለጉት? እነሱ ከሆኑ ባለጌ አይደሉም። Because ግን አሁን እንግዳ መጥቶ ቢሆንና እንካ ምናምን ሲል አይ ስትል መተው አለበት።
አያስታውሰውም፣ እንግዳ ነው እባክሽ አያስታውሰውም።
ውሃ ሊልክ የነበረውን ራሱ በቃ መስጠት አለበት። እናት አባቱ ከሆኑ ግን እሺ ይበሉ።
ልጅ ሆነሽ የትኛው አዋቂ ሰው ነው እንደዚህ መብት ሰጥቶሽ የሚያውቀው?
የሚንከባከብልሽ?
እንጃ፣ እንደዛ ነው መሆን ያለበት። I'm that kind of person ለልጆች ብዬ ነው የማስበው። ከክናቸው እንደዚህ አይነት ሰዎች ግን
እኔ በጣም ሳስታውሰው የኔ ልጅነት ማልረሳው በጣም ይሄ ወጥቶ ማይታይ እልህኝነት አለብኝ ከነገሮች ጋር እና በጣም ነው በሳጨው። ቤት አልነበረም አባ እና 2-3 ቀን ምናምን አልነበረም፣ ናፍቆኛል። ከዛ ደግሞ ሄዶ እንትን ያኔ ክፍለ ሀገር ነበር፣ so አዲስ አበባ ከመጣ ወይ ጫማ ወይ ልብስ ምናምን ይገዛል። ሶስት ጉጉት አለ እና father የሚመስል ሰው ከርቀት ይመጣል። እዚህ ጋር የእሱ ጓደኛ እኔን እያጫወተኝ ነው ሜዳ ላይ፣ ያውና አባትህ ምናምን አለኝ። ከዛ አላቅም ብን ብዬ ሄጄ ልክ አጠገቡ ጋር ስደርስ ሰውየው ጋር እሱ አይደለም ሰውዬው፣ እንደዛው ብን እያልኩ ተመለስኩና ሰውየው ጋር ደረስኩ። ሳቀብኝ፣ አውቆ ነው ለካ የሸወደኝ። ከዛ አሳስቄ አሳስቄ እዚህ ጋር ማጅራቱ ንክስ አደረኩት፣ ደማ እስኪ ደማ ድረስ።
አይ ጭብጨባ ይመልሽ።
እና ማለት ነው ሰውየው አሁን ይሄ ነገር happen ካደረገ በጣም ረጅም ዓመት ሆኖታል፣ almost 20 ዓመት በላይ። እስከ ቅርብ ጊዜ እስከ father ጋር ሲደዋወሉ ያ ማጅራቴን የነከሰኝ ልጅ አለ በፍጹም ነው እና እኔም ትዝ ይለኛል፣ like ትንሽ memory ነው ያለኝ ከዛ ከተማ ውስጥ በጣም ጥቂት። ሰውየው አሁን መልኩን ራሱ አላስታውስም፣ ግን በቃ ያችን ቀን ግን አላስታውስም እንዴት እንደተበሳጨው። እና ስበሳጭ ማድረግሽ ነው ማድረግሽ ነው።
ተጠንቀቂ፣ እኔማ ቤት ጥንቃቄ።
ሞረድ ሞረድ ሞረድ።
ምን አለ አንቺ ልጅነትሽ በጣም እንትን እውነት?
እኔ ምንም እየመጣልኝ የለም።
በሀሳብ ሄደን አብረናት ሁላችን።
Maybe I had a bad childhood ማለት ነው።
No.
ልታሳዝነን እንጂ።
አይ ይኖራል ግን I don't አስተማሪዎች ይመሰክራሉ።
ትምህርት ቤት ላይ
I was ጎበዝ ተማሪ ግን እንትን rebellious ነበርኩኝ።
በጥባጯ።
So የማያምር አይነት ደግሞ rebel ነበርኩ። እና አሁን ለምሳሌ አስተማሪው ደስ ካላለን ሄድና ዳይሬክተሩ ጋር ባለፈው መምህር ጥሩ ነበር፣ አሁን ምን አይነት መምህር ነው ያስገባችሁት የምል አይነት ነኝ።
Snitch.
እና የሆነ ጊዜ እንደዛ እንደዛ አልና ከዛ ተጠመድኩ መሰለኝ፣ I don't know። ከዛ 12ኛ ክፍል እያለን ትምህርት ቤት እንዳንመጣ ሁሉም አራት section አለ ተነጋገረ። ከእናንተ የምታስተምሩን is useless፣ እኛ አጥንተን ብንፈተን ይሻላል አይነት attitude። ሁሉም ቀረ። ከዛ ሰውየው ያሰበው፣ ዳይሬክተሩ ያሰበው እሷ ናት ያሳመጸችው ተማሪውን እንዳትመጡ ብላ እኮ as if አራት section ይሰማኛል። Thank you ግን no, it's not። ከዛ ወላጅ አምጪ ተባልኩ። እናቴ ያልነበረችም፣ አክስቴ እና cousin ሄዱ። አይ እኛ እናቷን ነው የምንፈልገው አሉ። ያልቻልናትም ተማሪውን ያሳመጸች ነው፣ እናቷን አምጣለች። ከዛ እናቴ ደግሞ 12ኛ ክፍል እንፈትን አልኩ፣ በቃ እናባራታለን ምናምን እንትን tension ፈጠሩ። እናቴ መጣች ሄደች። ከዛ ገባች። ይኸው ልጅሽ እኛ አስቸግራናለች፣ ይኸው አንድ ቀን እሷ የሆነ አንድ ቀን ባትቀር ይሄ ምንድን ነው ንግስታቸው እንደሌለች ንብ የሚገቡበት ጠፋቸው ተማሪዎቹ እና እኛ አልቻልናትም፣ ስሟ እናስተላልፋለን ምናምን። ተኛለች ተኛለች እንኳን ዘለለች ቢሮ እኔ እንዴ እንትኖች ተጠሩ፣ ሌሎች አስተማሪዎች ምናምን ምስክርነት እንዲሰጡ ምናምን ማለት ነው።
መሰከሩ? Of course.
አይ አንዳንዱ ሹራብ ግዢ ብያት እስካሁን አልገዛችም ምናምን አሉ። በቃ እገዛለሁ። Communication book የላትም ታየኛለች እዛ ከሆነ አልገዛሁም ትላለች።
ምንድን ነው የምታደርጊው? ለምሳሌ ጠለሹ ነው የሚሆነው?
ጠፍቶ ነው። I don't know። ከዛ ብቻ ሁሉም አስተያየታቸው ሰጡ ሰጡ ሰጡ። ከዛ ቤት ስንሄድ በቃ አለቀልኝ ስል በቃ ልጄ እባክሽ ተይ
ተይ በእናትሽ።
ወደዋለች ማለት ነው።
I don't think so.
ወደዋለች በጣም ኮርታለች ማለት ነው።
I think Shocked ሆናለች መሰለኝ እና አዎ፣ እና like consequence እንትን እንድል አልፈለገችም።
እንዲህ አይነት ልጅ ነው እንዲህ ማሳድገው ብላ
So approach ያደረገችው ተይ ብላትም አተውም አይነትም ነው መሰለኝ። በቃ ቢቀርብሽስ እነዚህ ሰዎች ጋር እንትን ማለት ይኸው የሚያወሩትን እኔ እንዲህ ታደርጊያለሽ አይደለም ግን ቢቀርብሽ ምናምን አለችኝ። እኔም ተመለስኩ። በቃ አይ እንትናቸውን ተውኩኝ። በቃ ሄድላቸዋለሁ class ምንድን ነው? So I think ያው እንደዛ አይነት እንትን አለብኝ እና
ማለት ነው።
I guess I speak against power አይነት።
እሷ ግቢ የተማሪዎች ፕሬዚዳንት ለመሆን እንደተወዳደረች ታውቂያለሽ?
ከስምንተኛ ክፍል ጀምሮ ወዳደር ነበር። ያ ያልኳችሁ እንትን ነው ያ ያልኳችሁ passion because for very long time የሚመስለኝ ለውጥ የሚመጣው ጠቅላይ ሚኒስተር ከተሆነ ነው። So that's the goal, to have power ነው የኔ። አደግኩ ከዛ። ስለዚህ ስምንተኛ ክፍል ዘጠኝም ትምህርት ቤትም እወዳደራለሁ። ዩኒቨርሲቲ ገብቼም ሁለት ሶስት አይመርጡኝም እንጂ ተወዳድሬያለሁ።
ነገር
Vice president ነው የምሆነው ሁሌ።
ምንድን ነበረ ግን ማለት ነው ሁለቱንም ተወዳዳሪዎቿን አቅ ነበር እና dorm ይመጡ ነበር እኛ ጋር። እሷ እንደሆነች ሳላቅ በጣም ኃይለኛ ልጅ ናት ይላሉ፣ ግን አትመረጥም።
Compliment.
ለምንድን ነው የማትመረጠው? የብሔር issue ነበረው።
የኔ ብሔር ምን ያንሰው ነበር አንተ ብትጠቀመው?
ተማሪ ቁጥር፣ የተማሪ ቁጥር ያንሰው ነበር እንጂ ብሔር የተማሪ ቁጥር ብቻ ነው ያንሰው። አንድ ነበር።
ደግሞ እንደዛ ነበር።
አንድ ነበር ተማሪ በእናንተ batch መሰለኝ።
በ law school አንድ ነበር የኔ ብሔር።
የእሷ ብሔር ተመራጭ።
እኛ ጋርም አንድ ነበር። እኔ ብቻ ነኝ እኮ ከዛ ሀገር መጥቼ የተማርኩት እያለ ያስቀን ነበረ።
አይ፣ ሁለት ነበሩ። አየሽ፣ በቃ በጣም እንትን አለው፣ impact አለው።
እና እንትኑ ተከራክራችሁ ስትመለሱ ሁላ ደግነቱ አይመርጧትም እንጂ አይነት ነገር ነው እንትናችሁ። ደግነቱ አይመርጧትም ማናት እሷ ምናምን እንል ነበር እኛ dorm
እንጂ አንችላትም ነው።
አንተ ልትመርጥ ለዛኛው ቡድን።
ሆነን። እንዴ dorm ልጅማ።
አልኩሽ ለዛ ሁሌ vice president ነው። አሁን ተለውጠናል።
ማን ነው የሚመርጠው?
ተማሪ።
Vice ፕሬዚዳንቱ ራሱ ፕሬዚዳንቱ ነው።
So መጀመሪያ አካባቢ እንትን ነበር። So የየ section ኑ representative ኦች አሉ። So representatives give vote ማን ፕሬዚደንት እንደሚሆን። ከዛ እሱ ተለወጠና የ law school ተማሪዎች system ምናምን ተዘጋጅቶ እንትን ላይ ምናምን you vote in code ሽን አስገብተሽ ምናምን ምናምን። So you know የሁለተኛው አይነት ሲሆን ማን እንደሚመረጥ ብለን ጨርሰናል።
ብለን ጨርሰናል። እሺ፣ እና በቃም ተመችቶሻል?
አና በቃም።
የዛሬው episode በጣም ነው የምወድሽ። ጥያቄ ጨረስኳ እኔ። እንዴ ቆይ እንትን ልጅ ሆነሽ ምንድን ነበር የምትሆኝ የሚመስልሽ የነበረው? አንቺ ጠቅላይ ሚኒስትር አልሽ።
ወየው አልኩ።
አስተማሪ እና actress ም መሆን ይመስለኝ ነበር።
እውነት?
Yeah.
አስተማሪ
አስተማሪ፣ የልጆች አስተማሪ በጣም ነበር መሆኑ። Actually አሁን እፈልጋለሁ። Yeah, so ሁለቱ።
ትምህርት ቤት በጣም ያዋጣ ቢዝነስ ነው።
እኔ ለቢዝነስ
እኮ አግጫጭተን እንትን ብንል ትምህርት ቤት ብንከፍት ማለት ነው።
You know ስንት ሚሊዮን እንደሚያስፈልግ?
ዳይሬክተር እየገባሽ ታስተምሪያለሽ።
ዳይሬክተር አይደለም፣ አስተማሪ ነው።
ዳይሬክተር ትሆኛለሽ አንተ።
ማን አሁን እኮ ያሉት እኮ አንዳንድ አስተማሪዎች
እሺ።
እዚህ ጋር ተቆረጥ
እኮ እንትን ያስፈልጋቸዋል፣ ግሳጽ ያስፈልጋቸዋል። ስለዚህ እነሱን የሚይዝልን ሰው ያስፈልጋል፣ እነሱን የሚይዝልን ሰው ያስፈልጋል፣ ተማሪዎችን የሚይዝልን።
እነሱን ታስተምሪያለሽ።
ትምህርት ቤት ላይ invest ማድረግ የሚፈልግ ተመልካች ካለ invest አድርጉ፣ እኔ ያለሁ።
በጋራ የምግብ ቤትን መክፈት የምትፈልጉ ካላችሁ
እንዲሁ እችላለሁ።
Investors እያፈላለግን ነው። አንተስ ምን
መሆን ምፈልግ እንዴ? ፖለቲከኛ እና ጋዜጠኛ ሁለቱን እያለ ነበር።
አንዱን ይዘሃል አንዱ።
አዎ።
አዎ። በጣም ከባድ አስተዳደግ ነው።
ግን ፖለቲካ መሆን እንደምትፈልግ እንደነበር አላውቅም።
እንዴ ይኸውልሽ እንትን ታስታውሻለሽ ተመስገን ደሳለኝን ጋዜጠኛውን?
አዎ።
ስካርፍ።
እሺ።
እሱን አነብና እሱ ያኔ 2006 2007 ምናምን የሚጽፍ የነበረው ይሄ የኦሮሞ movement ምናምን ከመጀመሩ በፊት ማለት ነው፣ የህዳሴ አብዮት የሚባል ነገር ያስፈልጋል አይነት ነው። So ከዛ በኋላ I think መከላከያ ሰራዊት የተሳተፈበት ምናምን ግን revolution ተነስቶ ልክ የ Arab Spring አይነት ነገር ሆኖ ከዛ በኋላ ሲቪሎች እንዲመሩ ምናምን ማለት ነው። ከዛ መስቀል አደባባይ ላይ የምንሰበሰበው ምናምን ምናምን የሚል እና ቁጭ ብዬ የምር obsessed ሆኜ አስብ ነበር መቼ ቢወጣ። ያኔ ዘጠነኛ ክፍል 10ኛ ክፍል ምናምን እየሆንኩ ማለት ነው። Scarf ሁላ አደረግ ነበርኩ። So አብዮቱን ተከታዮች scarf ያደረጉ ነበር። አራት ጋዜጠኞች ነበሩ ያኔ በጣም genius genius ጋዜጠኞች እና የተበተኑ ይስሚላ እነሱ scarf አድርገው ነው ፎቶ ፌስቡክ ላይ ፎቶ profile ኣቸው። ከዛ የመጽሔት እንትናቸው ላይ ተሜ እንዲህ ብላ scarf አድርጋለች ምናምን ነገር። እኔ በኖኪያ ስልክ scarf አድርጌ እንዲህ ብዬ የተነሳሁት ፎቶ አለ። የአብዮቱ ደጋፊነት ለማሳየት ማለት ነው።
እዚህ እንትን ላይ መታየት አለበት።
እና እንዴ ፖለቲከኛ መሆን እፈልግ ነበር።
ለምን ተውከው? አሁን ተው።
ኧረ አልሆነም ፖለቲከኛ።
Same፣ እኔም ጠቅላይ ሚኒስትር ምንም ቆየው ከተውኩ።
የእኛ ጋር የፖለቲካ ትግሉ like
ያታግላል በጣም።
ኧረ ከዛ ደግሞ ተይ
Sad, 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 sad
ያስቸግራል። ሚዲያውን ከዛ ጋዜጠኝነቱ ምናምን አልኩ። አሁን ይህንን አንዱ የምወድበት ምክንያት ፖድካስቱ መስራታችን የአለቃ ሳይኖርብሽ ራስሽ አለቃ ሆነሽ የራስሽ ሚዲያ ኖሮሽ ከዛ ሀሳብሽ የምታስተላልፊበት የሆነ ሚዲያ form አድርገን ምናምን ይህን ያህል ዓመት መቀጠላችን መፈክር እያሰማን ነው። ደነገጠ ልጁ።
እኔ ቀረሁባቸው።
እዚህ ነው የምታንኳኳው።
እሺ።
አታንኳኪብን። እሺ so ምን አልሽ አንቺ?
አሁን?
የልጅነቱን
የልጅነቱ ሰው
ምን?
ሰው ነበር መሆን የምፈልገው።
ምንድን ነው ሰው ነበር
ሰው ነው ሰው መሆን ነው።
እውነት ምን አይነት መልስ ነው?
ቆይ ምን ነበርሽ ልጅ?
ልጅ ሆነሽ እንትን አድርገሽ evolve አድርገሽ ነው ምንድን ነው?
Squirrel ነበርሽ?
ሰው ነው፣ ሰው ነው፣ ሰው ነው፣ not like
Define ሰው።
አዎ እኮ አዎ።
Be someone, I guess.
Okay.
አዎ በቃ።
Okay, someone to who, whom?
To everyone መሰለኝ። ሰው መሆን you have to be someone፣ የሆነ value የሆነ ነገር መልሰሽ contribute የምታደርጊ አይነት ሰው ማለት ነው።
እንዴት?
Okay, ጠቃሚ ሰው።
ጠቃሚ ሰው፣ ጥቅም ያለው ሰው።
ከመተንፈስ በዘለለ የሆነ ነገር ማድረግ ነው።
በዘለለ አዎ፣ ከመኖር በቃ ከሚኖር ሰው በዘለለ የሚሆን ሰው።
Okay. በሰፊው ነው የምትፈልጊው? እንደ ህዝብ ነው የምትፈልጊው ወይስ አንድ ሰው ካደረግሽ ይበቃሻል?
መጀመሪያ ልጅ እያለሁ በሰፊው ነበረ። That's what mattered። አሁን ግን አንድ Yes.
ሰው ካደረግሽ? Okay.
One ሰው at a time, one day at a time, one thing at a time.
That's good. እንደዛ እንድታረጊ ስንወጣ ማሳመን አይቀርም ነበር።
እሺ።
አንድ ሰው ይበቃሻል?
እንደዛ ነው። ቆየው ተቀበልኩ።
No, big deal ነው እንጂ ለአንድ ሰው ብቻ እንደዛ ከሆንሽ ራሱ ደስ ይልሻል ስትሰሚ የሺ እኮ እንዲህ ብላ ነው ከዛ እኔ እንደዚህ ሆንኩት እንደዛ ይልሽ ኩልሱም እንደዚህ ብላኝ ከዛ እንደዚህ ያልኩኝ ምናምን።
አዎ። በጣም It matters.
Does matter.
በጣም አሪፍ።
Ego ሽን satisfy ያደርጋል on the plus side ማለት ነው።
My ego.
ግን I think
አንዳንድ ቀን ብትይዟት።
እሺ ጥያቄ አለሽ አንቺ ያዝሽው ጨረስሽ?
I think ብዙ ነው እኮ ያኔ ግን ጨረስኩ በቃ።
እስኪ
አልጨረስሽም፣ አልጨረስሽም።
ቆይ እኔም ጋር ጥያቄዎች ነበሩ ስልክ ላይ ደግሞ የነበሩ እንያቸው እስቲ።
አይ፣ አልጨረስሽም።
ተመችቶናል ይሄ እንትን።
አይ ይሄ እንኳን discuss አደረግ ነው። What's a dream you have given up on and why የሚለው ነበር።
እንትን መተወን ይኸው
እሺ፣ ንገረን ይሄንን።
እተውናለሁ ብዬ አስብ ነበረ። I know acting እንደማለት ስላታፍጭብኝ።
አንተ ነህ?
አዎ።
ኦ፣ እኔ ልጠይቀኝ መስሎኝ እኮ ማይ።
ጠየኩሽ እኮ ጠየኩኝ። What's a dream you have given up on and why?
ህይወት።
ህይወት ህይወት።
God
ህይወት እንዴት ህልም ሆነች? በቅድሚያ።
እንግዲህ ፕላን ታደርጊያለሽ። እንኳን ልጅ ሆነሽ ትልቅ ሆነሽ ሁሉም ትውልጅሽ ላይ ኖሮ ራሱ ባሰብሽው መንገድ ከባድ ነው መሄድ። ከዛ ህይወት በመሀል ይገባል። ይህ ነው።
ቆይ አሁን ምን እናድርግ መሰለሽ፣ ፈጣን ጥያቄዎች ናቸው።
እሺ፣ የፈጠነ የፈጠነ መልሰው።
የፈጠነ የፈጠነ የምንመልሰው። የሺን የጭንቅላቷን ፍጥነትም እንለካበታለን። ሲፈጥን ነገሮች አይመችኝም ትላለች።
አዎ፣ እሳሳታለሁ። ምክንያቱም original ልክ immediately መጣልኝ ነው የማወራው። Immediately ወጣልኝ።
እንቆርጠዋለን።
ፖድካስትህን ያዘጋዋል።
ችግር የለም።
አይ፣
እንቆርጠዋለን።
ላንተው ነው።
እሺ።
ወይም ትንሽ ጊዜ ለቀውና ከዛ እንደ cancel እናደርገዋለን። እንደ አንዳንዶች ባለጌ ሚዲያዎች እናጠፋዋለን፣ ቀንሷል።
እኔ እሳት ውስጥ ከገባው በኋላ እናጠፋዋለን።
እሺ፣ አንቺ ጋር እንጀምርና ከዛ እንሄዳለን። አንቺ ባታስቢያቸው ጥሩ ነው ጥያቄዎችን። እሺ፣ የምትወጂው ምግብ?
ድንች በስጋ።
የምትወጂው እንስሳ?
ውሻ።
የምትወጂው ፊልም? ተዘጋ።
Scent of a Woman።
TV show የምትወጂው?
House MD።
የጠዋት ሰው ነሽ የአምሽቶ?
ኧረ እኔ ምሽት ሰው ነኝ፣ የጠዋት ሰው አይደለሁም።
ሻይ ቡና?
ቡና።
ጣፋጭ ነገር ወይስ ጨውማ ነገር?
የሚያቃጥል ነገር።
የለውም። እሺ። ውሻ ድመት?
ውሻ።
በጋ ክረምት?
ክረምት።
Beach mountain?
Beach, anything water.
እሺ፣ ቆይ አንቺ ጋር እንምጣና ከዛ ሌሎች ደግሞ ሁለት ጥያቄዎች አሉ።
ተመሳሳይ ነው።
ይሄንን ለዚህ ያው መልሽ እስቲ።
እሺ።
የምትወጂው ምግብ?
ክትፎ።
እንስሳ?
ፈረስ።
ፊልም? ማንም ስለ ፈረስ ስንጨርስ ጠይቁኝ። በጣም የሚገርም ስለ
Majestic ናቸው በጣም ፈረሶች by the way።
ፊልም ፊልም ጭንቅላቴ ላይ መጣውን ይሄ እንትና የሚሰምጥበት ጃክ፣ ታይታኒክ።
ታይታኒክ።
Come back. TV show?
ጮክ በጣም አንተ።
TV show.
እሱን እንትን ሰምታችሁታል አይደል?
ቀስ ብላ እንዳይመለስባት።
በየኢንተርኔቱ ያለውን ልታድነው ትችል ነበር theory።
Calculation.
እንትኑን እንደዚህ ቢተኙ
ይሄ ሴንቲሜትር እንደዚህ ሴንቲሜትር እየተባለ
እየለኩ ነው። ኧረ ጥያቄውን እንጨርስ።
Sorry, sorry.
TV show ምን አልሽኝ?
ቲቪ እንትን ፊልም I said ታይታኒክ። TV show ደግሞ አሁን ዝም ብዬ የማየው አለ፣ Special Victims Unit። Okay.
የጠዋት ሰው ነሽ የማታ?
እጧት፣ I'm morning person። እሺ ማለት
እሺ፣ ከሻይ ከቡና አብራራለሁ አብራራለሁ። ከሻይ ከቡና?
ከሻይ ቡና፣ ቡና።
ከጣፋጭ እና ከጨዋማ ነገሮች?
እንጂ አይ ካንት አቮይድ ቦዝ ሁለቱ። ጨዋማውን በልቼ ከዛ ጣፋጩ።
ከውሻ ከድመት?
ሁለቱንም። ድመት ኖሬ ከዛ ውሻ።
ከክረምት ከበጋ?
ክረምት ይሻለኛል፣ ፀሐይ ጠፈጥፈኛል።
እሺ፣ beach mountain?
Beach.
አረ።
እኔ ዳገት ለዳገት ምን አለብኝ?
ፈረስ ማታ ማታ ወደ ቤት ስገባ ምናምን አይና ማለት ነው፣ ምን እንደሚደንቀኝ ልንገርሽ። ፈረስ ታድሎ፣ ፈረስ የቤት ኪራይ የለበት፣ ፈረስ ምንም የሚያሳስበው ነገር የለም። በተለይ የተጣለ ፈረስ ያሳዝናሉ ሲያማቸው እንጂ ማለት ነው። ፈረስ በጣም የሚገርም ፍጥረት ነው።
ለምን እንደሚጥሏቸው ታውቃለህ?
እኮ ስለማያክሟቸው ምናምን አረጁ።
ደግሞ አይገሏቸው።
No, አስፋልት ላይ ለምን እንደሚቆሙ?
እሱ ዘግናኝ ነው። ተይ በእናትሽ።
ለምንድን
ቁስላቸው
ንፋሱ fly ኡ እንዲያበር
እሱ ዘግናኝ።
እንዲያባርላቸው እንዴት አንጀት እንደሚሰብር።
እኔ ከደህና ነገር ላወራ ነበር። እንዴት አይነት መጥፎ ነገር አመጣሽ? እኔ እያሉ መንገድ ላይ የሚቆሙት ነገር ነው የሚደንቀኝ። ታድላችሁ እላለሁ። ስለ ቤት ኪራይ ካማረርኩ እየቀየርኩ ስለሆነ ብዙ ከፍዬ ነው፣ ይቅር በሉኝ። እሺ፣ ፈጣን ጥያቄ ተመልሰናል።
እሺ።
በጣም ትልቁ ፍርሃት?
ጨለማ።
የምትኮሪበት moment፣ የኮራሽበት moment?
እህቶች፣ ሁለቱን እህቶችን ያስመረቅኩኝ ጊዜ።
በጣም የሚጸጽትሽ ነገር?
ራሴን አለማስቀደሜ ከሁሉም ሰው።
ራስሽን የምትገልጭበት አንድ ቃል?
I'm a good person. I'm not nice person, ግን I'm a good person.
Super power ሽ?
Understanding.
የምትወጂው ጥቅስ አለሽ?
በጣም የምወደው ጥቅስ አለ? I don't know. I don't think so. የምወደው ጥቅስ፣ የምትወጂው ጥቅስ አለ?
ሁሉ ከንቱ ከንቱ ንፋስ እንደመከተል ነው ትያት።
አዎ።
ባወራ ያው ስልክ ልንዘጋ ስትል ሙዋዝ ምን መሰለህ፣ ሁሉም ይሄ ሁሉ ከንቱ ከንቱ ትለኛለህ።
እንዲህ ነው የሚለው መጽሐፍ ቅዱስ። ከፀሐይ በታች አዲስ ነገር የለም። ሁሉም ከንቱ የከንቱ ከንቱ ንፋስንም እንደመከተል ነው። ግን በጣም የምወደው እንትኑን ነው። አስርቱ ትእዛዛት አሉ አይደለ? አንተ ላይ እንዲሆንብህ የማትፈልገው ነገር ሰው ላይ አታድርግ። Like ሁልጊዜ ነው የምለው እና የሰው ልጅ ይችን ብቻ ቢከተል፣ ሌላውን ሁሉ ቢተው፣ ዓለም ላይ ያለውን ሁሉ አትግደል፣ አትስረቅ ሁሉ ቢተው፣ አንተ ጋር ይደረስብህ አንተ ላይ እንዲደረግ የማትፈልገውን አታድርግ ቢከተል እግዚአብሔርን ዓለም ይቀየራል።
መንገድ ክፈችላት ለይሽ የተዘጋባትን ሁሉ ታብራራለች አለች። አሁን መብራት ክፈት የለኝም ብለህ።
ትዝ አለኛ።
አዎ። እሺ፣ የምትኖሪበት ቦታ ተናግረሻል። ከዓለም ምን ትቀይሪ ነበር?
ድንቁርና።
የአስተሳሰብ ድንቁርና።
ይሄ እናት የሚቻል አልመሰለኝም።
ሁሉ ሰው ማሰብ እንዲችል፣ common sense እንዲኖረው።
ምትችይ አልመሰለኝም።
ትምህርት ለዛ ነበር ግን ያው አልሆነም።
አልችልም። Obviously.
በጣም የምታመሰግኝ ነገር፣ grateful የሆንሽበት ነገር?
My sisters፣ ሁለቱም እህቶቼ።
ክቡራትና ክቡራን፣ ጠያቂያችን ተቀይሯል። እሺ፣ በጣም የምትፈሪው ነገር? ፍጥነኝ ፍጠኝ እናቴ።
እንጃ እስቲ አልፈራም እባክህ በቃ።
የምትኮሪበት moment፣ የምትኮሪበት moment። ምንም አልፈራም ማለች።
የምኮራበት moment፣ ኧረ እኔ እንጃ፣ አሉ ብዙ መሰለኝ። ሁሌም ብዙ ጊዜ በራሴ የምኮራባቸው ብዙ moment ኦች አሉ። So ብዙ የማላቃቸውን ነገሮች ምናምን when I go through them በራሴ እኮራለሁ።
እሺ፣ ጸጸት?
ጸጸት?
የሚጸጽትሽ ነገር?
Taking too long to make certain decisions ይጸጽቱኛል።
ራስሽን በአንድ ቃል ብትገልጪ?
I'm beautiful, especially on the inside.
No, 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 especially on the
እሺ።
Super power ሽ ምንድን ነው?
My super power?
ምስኪን መምሰል።
ጸያፍ ስድብ፣ ጸያፍ ስድብ ሰድቤ ያለሁ።
ተቀብያለሁ፣ ተቀብያለሁ።
Empathy, I have empathy፣ በጣም እችልበታለሁ መሰለኝ።
Favorite quote?
Favorite ምን?
Quote.
Quote፣ በበግ በገባ።
Wow.
እሱ ነው ቅድም።
Quote ነው እንዴ? ጨዋታ አልነበር እንዴ?
በገባ ነው የመጣልኝ፣ ግን አለ ሌላ ሌላ episode ላይ ከመጣልኝ እነግራቸዋለሁ።
ሌላ episode ላይ አንጫወትም። ሌላ episode ላይ ብላ ምንጠራሽ አልመሰለኝም። ይሄን quote ጠርተሽ አዎ፣ ሐሙስ እናደርገዋለን።
ቀናት ነው የምንቀርጸው። ሐሙስ ነው እንላለን። እኛ ሮብ እንቀርጻለን።
እንግዳ ሲመጣ እንደሚያደርጉኝ ማለት ነው።
Favorite quote እንዴ የምር ቀጠልሽ? ይጽደቅልሽ።
እንትን አለ፣ የማያ አንጅሎ፣ she says ምንድን ነው፣ "I'll do the best I can until I know better. ከዛ when I know better, I'll do better" የሚላላት።
ከዓለም ምን ትቀይሪ ነበር? አንድ ነገር።
Poverty, I guess.
ይሄ የብዙ ነገር ችግር ምንጭ።
አይምሮ ጋር መሰለኝ ያለው ድህነቱ፣ እሱ ቢቀየር።
ወይ እኮ አእምሮም ጋር ይሁን የትም ጋር ይሁን ድህነት ቢቀየር እውነት ቆይ ጨርስና ይሄን እንትን በጣም የምታመሰግኝበት ነገር?
የአእምሮ የገንዘብ ህይወት፣ እናቴን። አይ አይ አይ።
ድህነት ለብዙ ነገር። አሁን ትላንትና ከቲክቶክ ላይ ካለ ጓደኛ ጋር እያወራን ሰሞኑን ምግብ takeaway ያዝና የሚቀርጽበት ቦታ እየበላ ነው content የሚሰራው እና ከሌላው ጊዜ በተለየ ስድብ ጨመረ። ምንድን ነው ሰው ከመብላቴ ጋር ማለት ሰው እንደዚህ ሆኖ ትበላለህ አንተ እንደዚህ አንተ እርግማን አለው ምናምን ምናምን ነገር።
ሳይበሉ ነው የሚያድሩት እነሱ፣ እንዴት ነው?
ቢበሉ እንኳን ስጋት ያለባቸው ይመስለኛል I think ወደፊት ያለ መብላት እንጂ ከግድ ባይሰጥሽ ምግብ ግድ ማይሰጠው ሰው ብትሆኝ ያሰድብሻል ምግብ?
እርምህን ብትበላ ደግሞ ለራስህ አልጠጋ ብለዋል።
ራስሽ እንችል።
አይ ነው።
ሰው ፊት ለምን ትበያለሽ? እንብላ ይላል። እንብላ ቢል እስቲ ለውጥ ያመጣ ይሆናል ቲክቶክ።
እስኪ እንብላ ብለን ጀምሩ።
እንብላ እንብላ የበላን እንብላ no እንትና ገባህ ና እንብላ ቢል I think እስቲ
ምግብ ምንም bother አያደርገኝ። ሰው ቢበላ መንገድ ላይ ምንም ለምን ያደርጋል?
ኦ አሁን አስቸጋሪ ነገር የሆነው ነገር አለ ነው። ይሄን እንዴት ውሃ ሃይላንድ ይዤ መዞር ፈልጋለሁ፣ እኔ ስራመድ መጣት ፈልጋለሁ። ከዛ ሳምቡሳ ምናምን መብላት ፈልጋለሁ መንገድ ላይ። አሁን በየቦታው ህጻናቶች በዝተዋል የሚጠይቁ። በጣም ያሳቅቃል። እና ስሰጣቸው ደስተኛ ሆኜ አይደለም ስሰጣቸው።
አዎ፣ የራስና የምትሰጣቸው።
እና like ይሄ ሳምቡሳ የሚጣፍጥሽ part የለም።
ችን ገምጭ ችን
ይሄ ለቆንጆ bite የምታስተካከል
አዎ፣ ሸርፈሽ ሸርፈሽ እና ውሃ ችግር የለም እኮ ግን በቃ እንትን እና ከተማዋ በጣም አስፈሪ ይሆናለች። አትወጪም አንቺ ታድለሽ።
በህፃናት ህፃናት ናቸው ያስፈሩ።
በጣም በዝተዋል like ከ norm
አንቺ አፈሪያቸው ህጻናቶቹ።
አይ አንተ ምን አድርገህ ትሄዳለህ?
ቦርሳዬ ውስጥ
የሺ ቱቱቱትበታለች።
አንተ ስለሚማረገው እኔ ምግብ ልጆቹ ላይ አላደርግም፣ አንተ ላይ ነው።
አይን
ያው እኔ ልጅ አይደለሁ እንዴ?
ለካ።
እኔ
ያሳዝኑኛል። ብር ያው ምግብ ከሚጠይቁት እንትን አሁን ሰልፍ ላይ ስትቆሙ ተመሳሳይ ህጻናቶች ነው የምታዩት። Their faces ብትሰጣቸውም ሂጂ ብትላቸው ምንም ብትላቸው ያው ነው። በቃ ዝም ብለው ነው እንትን የሚሉት። በቃ that's their በቃ default ኣቸው ሆኗል። እና አንጀቴ ነው የሚበሉት። አሁን ነው ምን እንትን እንደሚባል።
ድሮ በጣም bother ያደረገኝ ነበር። አሁን I think ብዙ bother አያደረገኝ።
ለመድሽ?
ከባለፈው incident በኋላ ሲያድግ መጥፎ ሰው ለሚሆነው ነገር እውነት እንጂ በጣም ነበር አንጀቴ እንዴት እንደሆነ ትዝ አይልህ?
ተጣልተሻል።
ስሜ ከእናቶቻቸው ጋር ተጣልቼ
ቢሮ ይረፍድብን ነበር ስታጫወት፣ ከዛ ስትገስጽ ለምን ትቆነጥጪዋለሽ፣ ለምን ትመጪዋለሽ ምናምን።
ምስል።
አረ የሺ በእናትሽ እንዴ ለምን ትጮይባታለሽ?
አይ no፣ አሰልቺ ሰው ነበርኩ በጣም።
ለምን ትጮይባታለሽ?
እውነት እኮ ነው። መንገድ ላይ ወልዳ መጣል መሳሳት እንደገና ቆሜ ነበር መከራከረው ከእናቶቻቸው ጋር።
ግራ ይገባቸዋል ሴቶች፣ እንዲህ ነው የምትለው እቺ ልጅ ምናምን።
እሰደብ ነበር፣ ይሰድቡኛል።
50ኛውን ክፍል በማስመልከት ያወራ ነው ይህንን ይመስላል። እንደወደዳችሁ ተስፋ እናደርጋለን። ኩልሱመትም የሺመቤትም የሺመቤት ኩልሱመት ለግጥም የሚመች ኩልሱም ነው ኩልሱመት ነው ስምሽ? Clear.
ኩልሰሜ። አዲሱ አሁን ኮልዬ እንደዛ ብላ ነው የምትጠራኝ።
ኩልሰሜ።
ኩልሰሜ ትለኛለች።
ኩልስማ ነው አይደል?
ኩልስማ። Also ኩልሱም፣ also ኩልሱማ።
እንትን ኩርሱም ብለው comment የሚያደርጉ አሉ። Comment አጋጥሞሽ ያውቃል?
እኔ ለምጄዋለሁ መሰለኝ። Does not surprise me.
ኩርሱ የምትሏት ልጅ ምናምን ይሉኛል።
ጉልሱም ነው የሚልሽ የኔ ጓደኛ።
ጉልሱም።
እንትና ከ Turkish ፊልም አይቶ ነው። ጉልሱም የምትባል character ነበረች አንዱ እንትን ላይ። ጉልሱም offend ያደርገኛል እሱ እንዳትሉ።
ሰምተሃል?
እንትን የመጨረሻ ጥያቄ፣ ቃና እንትን ዳናይት ልትወጣ ነው ከቃና።
ወይ።
እና እንትን ቢተካት ብላችሁ የምታስቡት የመጣላችሁ famous
ሳሱ። ምክንያቱም ሳሱ አመልክታለች።
በጣም ብዙ እውነት apply አደረገች?
Application
ቪዲዮ ሰርታለች።
ይሰራል።
አላየሁም።
ኦ ሰርታለች። እዛ ጋ እንትን እንድል ግን ክፍለ ሀገር ምናምን አልሄድም፣ ውጭ አልሄድም፣ ግን እንትን እሰራለሁ ስቱዲዮ፣ ከዛ ብዙ ብር ፈልጋለሁ። እንደዚህ ነው ያደረገችው። በቃ። እኔ መሆን ቅጥራት ነበረ።
በቃ ሳሱ ቃና።
የምር ግን አሪፍ አትሆንም? በጣም አሪፍ ነው የምትሆነው።
ሲጀመር ሳሱ ምን የምትሆን አሪፍ ነው የምትሆነው ሰው።
በጣም fan ኦች ናቸው የሳሱ።
ያ።
አለሽ የመጣልሽ ሰው?
እኔ ቲጂ ትሁን፣ ቲጂ
ክቡራትና ክቡራን ፕሮግራሙን ጨርሰነዋል።
እኔም በሆን አልጠላም።
ስማ፣ ወንድ የምትፈልግ ከሆነ እኔም አለው።
ወንድና ሴት ከሆነ እኔና
አለ።
አልፈልግም።
የለሽም አንቺ፣ አይ አልጠራሽምም እንጂ እኛ እንጨርስ ይሄንን ነገር። ስላደመጣችሁ እናመሰግናለን። እስካሁን ድረስ እስከ መጨረሻው ድረስ ያደመጣችሁ ሰዎች
እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ።
እንዳደመጡ ለማወቅ በዳናይት ቦታ ማን ቢሆን ትመርጣላችሁ የሚለውን እስኪ አስፍሩልን።
ከዛስ ብል ታደርግ ነው?
አይ ምንም፣ እንዳደመጡ እናውቃለን።
Okay።
እና like እናደርጋለን። Heart።
Subscribe ስለምታደርጉ እናመሰግናለን። ቀጣይ ሳምንት ከእንግዳ ጋር ተመልሰን የምንመጣ ይሆናል።
እግዚአብሔር ይስጥልን።
Bye።